ፊት ለፊቱን ትምህርቱን አስገባው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለሞተው ዓለም ሕይወትን የወለደችለት እናታችን ቅድስት ድንግል ማርያም የሕይወታችን ምስራቅ፣ ለእርሷም ምስጋና ይድረሳት። ነበልባላዊ የኪሩቤል ባልንጀራ የሚሆን የክርስቶስ መንበር፣ ስጋውን በልተን ደሙን ጠጥተን የጠገብንበት ማዕዳችን ክቡር መስቀሉ ምስጋና ይድረሰው። ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ስራ አስኪያጅ፣ ክቡር አባታችን መላከ ብርሃን ፍስሐ ጥላሁን የባህር ዳር ሀገረ ስብከት ጸሐፊ፣ ክቡር አባታችን ሊቀ ጠበብት ጌራ ወርቅ ዋለ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ የአድባራት አስተዳዳሪዎች፣ የሀገረ ስብከት የወረዳ ቤተ ክህነት የመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ደቀ መዛሙርት፣ አባቶች ካህናት፣ ዲያቆናት፣ የሰንበት ተማሪዎች፣ ሁላችሁ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? ኃጢአታችን ታግሶ እስከዚች ሰዓት ያቆየን የአባቶቻችን አምላክ ሕያው እግዚአብሔር ምስጋና ይድረሰው። ዓለም ለታረቀበት የሰላማችን ምሰሶ ለሆነው ለብርሃነ መስቀሉ ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። በመካከላችን ተገኝቶ እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንዳንማር የሚፈታተንንን ሰይጣን በኃይለ መስቀሉ ከእግራችን በታች ይቀጥቅጥልን። የምንማማርበት የትምህርታችን ኃይለ ቃል መስቀል መልዕልተ ኩሉ ነገር በሚል ርዕስ እንማማራለን። መስቀል ከሁሉም ነገር በላይ ነው። በሉ እስኪ ሁላችሁም በሉ። እንደገና ለሶስተኛ ጊዜ በሉ። መስቀል ከሁሉም ነገር በላይ ነው። ይህንን የተናገረው ቅዱስ ያሬድ አባታችን በድጓው ላይ የተናገረው ነው። እንግዲህ ሁላችንም መገንዘብ ያለብን አንድ ነገር አለ። የቅኔ መምህር ቅኔ ያስተምራል፣ ቅኔ ይዘርፋል፣ ያስቀኛል። የመጽሐፍ መምህር ይተረጉማል። የአቋቋም መምህር ደግሞ ይዘማል፣ ያመረግዳል፣ ይጸነጽላል፣ ይጸፋል፣ ምን ሁሉን ያደርጋል። የዜማ መምህርም ሁሉን እንደሚገባ ያደርጋል። የቅዳሴ መምህርም ቅዳሴውን ይቀድሳል፣ ሰዓታቱን ያስተምራል፣ ይቆማል። ከዚህ በኋላ ይህ ሁሉ የመጽሐፍ መምህርም ይተረጉማል። እናንተም ታስቀድሳላችሁ፣ ትዘክራላችሁ፣ ትጾማላችሁ፣ ትቆርባላችሁ። መጨረሻ ላይ ምን እናገኛለን? ምን እናገኛለን? በመንግስተ ሰማያት እንኖራለን። ስንኖር የሚረከበን ሕይወት የመላእክት ሕይወት ነው። እስኪ የመላእክት ሕይወት በሉ። የመላእክት ምን ሕይወት ነው? ታዲያ የቅዱሳን መላእክት ሕይወታቸው ማመስገን ነው። በሰማይ ስብከት የለም፣ ትርጓሜም የለም፣ ቅኔ መዝረፍም የለም። በሰማይ ያለው ማመስገን ብቻ ነው። ምንድን ነው ያለው? ማመስገን ብቻ ነው። ስለዚህ እግዚአብሔርን የምናመሰግነው አንድ ዕቃ ተገዝቶ ሙሉ ዋጋውን ከፍለው ዕቃውን ከማምጣታቸው በፊት ሰዎች ቀብድ ከፍለው እንደሚመጡ፣ አረቦን ይባላል በቤተክርስቲያን አስተምሮ፣ መያዣ ማለት ነው። እንደሚመጡ እግዚአብሔር መንግስተ ሰማያት ገብተን የምናገኘውን ማህሌት በምድር እየቀመሳችሁት ቆዩ ብሎ በቅዱስ ያሬድ አማካኝነት ስለሰጠን ለልዑል እግዚአብሔር ክብር ምስጋና ይግባው። ቅዱስ ያሬድ አባታችን የሰማይ ማህሌትን ማምጣቱ ብቻ ሳይሆን መተርጉም ነው። እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ዲዮስቆሮስ ያልተረጎሙትን ምስጢር ለይቶ በመተርጎም የሚታወቅ የቤተ ክርስቲያን መተርጉም ሙሐዘ ማሕሌት ሙሐዘ ምስጢር ነው እና የቅዱስ ያሬድ በረከቱ ይደርብን እና አንስተን እነጋገራለን። እንዲህ ብሎ ይናገራል። ምስለ ያዕቆብ ነገደ ወምስለ ዮሴፍ ተሰይጠ፣ ከያዕቆብ ጋር ተሰደደ፣ ከዮሴፍ ጋር ተሸጠ። ወምስለ አብርሃም ተአረከ፣ ከአብርሃም ጋር ወዳጅነትን ፈጠረ፣ ተወዳጀ፣ የአብርሃም ወዳጅ ተባለ። ማን? ሕያው እግዚአብሔር። ወበዕፀ መስቀሉ አርኀወ ገነተ፣ በዕፀ መስቀሉም ተዘግታ የነበረች ገነትን ከፈተ። ወበመስቀሉ ገብረ መድኃኒተ፣ በመስቀሉም ድህነትን አደረገ። ወበመስቀሉ ሰደደ አጋንንተ፣ በመስቀሉም አጋንንትን አሰድዶ ሰደዳቸው እያለ ይዘምር ይዘምርና መስቀል ብሂል ዕፀ ሕይወት ብሂል፣ መስቀል መልዕልተ ኩሉ ነገር እያለ ይዘምራል። ሊቁ ከትርጓሜ ጋራ ነው። ስለዚህ ይህንን ቃል ለምን መስቀልን መልዕልተ ኩሉ ነገር እንዳለው ከላይ ጀምረን እያየነው እንመጣለን። በዕፀ መስቀሉ አለ፣ ተመልከቱ ምን አደረገ ይላል። አርኀወ ገነተ። በዚህ መስቀል 5500 ዘመን ተዘግታ የነበረች ገነትን ከፈተ። ከዚህ አስቀድሞ መልዕልት መስቀልን ከሁሉ ነገር በላይ ለምን እንዳልነው ወደ ቅዱስ ያሬድ ሐሳብ ከመምጣታችን በፊት በመጽሐፍ ቅዱስ ያለውን እናያለን። በመጽሐፍ ቅዱስ ስናይ መስቀል ከሁሉ ነገር በላይ እንዲሆን ያሰኘው የመጀመሪያው መስቀል የእግዚአብሔር አርአያ ነው። ሰው የተፈጠረው በእግዚአብሔር አምሳል ነው። ሰውን ስታዩ ማንን ታዩታላችሁ? እግዚአብሔርን እናየዋለን። ንግበር ሰብአ በአርአያነ ወበአምሳሊነ ብሎ እንደተናገረ በአርአያችን በመልካችን ሰውን እንፍጠር ብሎ እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደተናገረ ሰውን እግዚአብሔር በመልኩ በአምሳሉ ፈጥሮታል። ሰው ደግሞ እጁን ሲዘረጋ ምን ይሆናል? መስቀል ይሆናል። ስለዚህ ተመልከቱ፣ ሰው በእግዚአብሔር አምሳል ከተፈጠረ፣ ሰው በእግዚአብሔር አምሳል ከተፈጠረ፣ ሰው እጁን ሲዘረጋ ደግሞ መስቀል ከሆነ መስቀል የእግዚአብሔር አምሳል ነው ማለት ነው። ሰው መስቀልን ሲያምን፣ መስቀልን በአንገቱ ሲያስር፣ ለመስቀል ሲሰግድ፣ በመስቀል ሲመካ፣ ሲሰግድ ለእግዚአብሔር ምስል ነው የሚሰግደው። ሲመካ በእግዚአብሔር መልክ ነው የሚመካው። ሲመክትም በእግዚአብሔር መልክ ይመክታል። ሲያምንም የእግዚአብሔርን መልክ ነው የሚያምን። ስለዚህ መስቀልን ማመን የእግዚአብሔርን መልክ ማመን ነው። መስቀልን ማመን ለእግዚአብሔር አምሳል፣ ለመስቀል መስገድ ለእግዚአብሔር አምሳል መስገድ ነው። መስቀል ማለት የእግዚአብሔር መልክ ማለት ነው። ለምን? የተፈጠረው በዚያ ስለሆነ። ይህ መስቀል ተመልከቱ፣ የኪሩቤል የሱራፌል መልካቸው ነው። ኪሩቤል ሱራፌል ክንፋቸውን በዘረጉ ጊዜ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ይላል። ተመልከቱ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ሁለት ክንፋቸውን ዘርግተው ይቆማሉ ያለውን ኢሳይያስ ምዕራፍ 6 ላይ እንዲህ ያለውን ሊቁ ቅዱስ ያሬድ በአርአያ ትእምርተ መስቀል ብሎ ይጨምርበታል። በአርአያ ትእምርተ መስቀል በሁለት እግራቸውን በሁለት ክንፋቸው እግራቸውን ሲሸፍኑ፣ በሁለት ክንፋቸው ፊታቸውን ሲሸፍኑ፣ ሁለቱን ዘርግተው ሲቆሙ ያን ጊዜ ተመልከቱ የመስቀል አርአያን ያሳያሉ። ለምን እንደዚህ ብለው ይታያሉ ይላል ሊቃውንቱ ሲተረጉሙ። ኪሩቤል ሱራፌል ትንቢተ ኢሳይያስ ምዕራፍ 6 ተመልከቱት። ይሄን ፊታቸውን ሲሸፍኑት ሸፈኑ፣ በሁለቱ እግራቸውን በሁለቱ ዘረጉ፣ መስቀል ሆኑ። ለምንድን ነው እንዲህ ብለው የሚታዩ? እንዲህ ሆነህ ተሰቅለህ ዓለምን ታድናለህ ማለታቸው ነው። እንዲህ ሆነህ ተሰቅለህ ታድናለህ። ዛሬ መታየታቸው ደግሞ ዛሬም በአርአያ ትእምርተ መስቀል እንዲህ ነው መታየታቸው። አንተ እኮ ቸርነትህ ምሕረትህ እኛ በሰረገላ እሳት ተሸክመን የማንመለከትህ ስንሆን፣ ነገር ግን በቸርነት ብዛት በመስቀል ተሰቅለህ ሰውን አዳንከው ብለው የፍቅሩ ምልክት ሆነው ይታያሉ። ስለዚህ መስቀል የኪሩቤል የሱራፌል መልካቸው ነው። በምድር ባለ እንጨት፣ በምድር ባለ በትር፣ በምድር ባለ መሳሪያ፣ የጦር መሳሪያ፣ በምድር ባለ ነገር ሁሉ አይመሰልም። በኪሩቤል የሚመሰል ነው። በኪሩቤል በስማቸው በመንበራቸው ይመሰላል። መስቀል እንዲህ ብሎ ይናገራል። ተመልከቱ። መስቀል ስንት ፊደል ነው? ማርያም ስንት ነው? ኪሩቤል ስንት ነው? አራት። እነዚህ ሶስቱም የእግዚአብሔር መንበሮች ናቸው። ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ አምሳለ ስምኪ ድንግል ርቡዐ ሆሄያት ወገጽ ይላል በማሕሌተ ጽጌ ሊቁ ሲናገር ማለት ነው። ይሄ ለዘተውህበነ ትምህርት በዘናመስጥ እምዳኅፅ። ይህ መስቀል ይላል፣ ይህ መስቀል ድንግል ማርያም መንበረ ነበልባል ዘኪሩቤል ቢጽ፣ ነበልባላዊ የሆነ የኪሩቤል ባልንጀራ ነው። የኪሩቤል ባልንጀራ ነው። እነዚያ ተመልከቱ አራት ፊደል እንዳላቸው እሱም አራት ፊደል አለው። እነዚያ ጸዋሬ ሰማያት ወምድር የሆነ እግዚአብሔርን አንድ ጥያቄ ልጠይቃችሁ። ኪሩቤል እግዚአብሔርን ይሸከሙታል ወይስ እግዚአብሔር ኪሩቤልን ይሸከማቸዋል? አቤት፣ ጫማችሁ እናንተን ይሸከማችኋል፣ እናንተ ጫማችሁን ትሸከሙታላችሁ? በሉ ምረጡ። ጫማችሁ ነው የሚሸከማችሁ፣ እናንተ ነው የምትሸከሙት? እናንተ ናችሁ አይደለም? ግን በታች ነው። ምክንያቱም ጫማ ቢሸከም ኖሮ እሱ ወደ ፈቀደ ይወስደን ነበር። ግን እግሬን ሳነሳ መነሳት ነው፣ ሳኖረው መኖር ነው፣ ስረግጠው መረገጥ ነው የጫማ ስራው አይደለም እንዴ? ስለዚህ እንደዚሁም ሁሉ ኪሩቤል እግዚአብሔር በዘፈቀደ ስለሚገለጥለባቸው ነው እንጂ ኪሩቤልን እግዚአብሔር ይሸከማቸዋል እንጂ እግዚአብሔር የሚሸከመው የለም። ይጸውር ድደ ወይነብር ጠፈረ ኩሉ እኁዝ በእዴሁ አኃዜ ዓለም በእራኁ። ተመልከቱ፣ ዓለምን በእጁ በመዳፍ እንደ መዳፍ ጭብጥ አድርጎ የያዘ ነው። እንቁላልን በእጁ እንደሚይዟት እንቁላልስ እኔ አሁን እንቁላልን በእጄ በያዛት ከእንቁላሉ ውስጥ የለውም። አያችሁ፣ ችግሩ እዚህ ላይ ነው። እንቁላሊቱን በእጄ ብይዛት ከእንቁላሉ ውስጥ የለውም። እግዚአብሔር ግን በዓለም ውስጥ አለ፣ ከዓለም ጀርባም አለ፣ ከዓለም ውጭም አለ፣ ዓለምን ይዞም አለ፣ እንበለ ዓለምም አለ። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም እንዳለ ደራሲው ማለት ነው። ዓለማት የሌላቸው ለሊሁ ዓለሞሙ ወለሊሁ ተድላሆሙ፣ እሱ ሀገራቸው ነው፣ እሱ ደስታቸው ነው፣ እሱ መኖሪያቸው ነው እንጂ ለእግዚአብሔር ሀገር የለውም። አንዲት ሀገር ብቻ ተገኝታለታለች ማርያም። ማኅደሩሰ ለእግዚአብሔር አንቲ ብሎ እንደተናገረ እሷ ብቻ ወሰነችው፣ ቻለችው ሀያውን ዓለም በመሃል እጁ እንደያዘ። ስለዚህ ያ ኪሩቤል እነዚያ ኪሩቤል ደካማ ፍጥረታት ናቸው። እንደ እግዚአብሔር ሲታዩ፣ እንደኛ ሲታዩ፣ እንደ ፍጥረታት ሲታዩ ዓለምን ያቀልጣሉ። በእውነቱ አንዱ መልአክ ብቻ ይሄንን ሰማይ እንደ መጋረጃ ጠቅልለው ቢባል ይጠቀልለዋል። ፍጥነቱ ዓለማትን ዙሮ ሀያውን ዓለም ዙሮ በአንድ ጊዜ ከጽርሐ አርያም መድረስ የሚቻልበት ረቂቅ ፍጥነት ኃያል ረቂቃን ናቸው። እነዚህ ኃያላን ናቸው። ግን ከእግዚአብሔር አንጻር ግን ደካሞች ናቸው። ግን እግዚአብሔር በዘፈቀደ ተሸክመውት ይኖራሉ። እነዚያ ከእግዚአብሔር አምሳል ከመ ቀለምጺጸ እሳት ናቸው። ቀለምጺጸ እሳት ታውቃላችሁ? ቀለምጺጸ እሳት ማለት ምጣድ፣ ዛሬ ኤሌክትሪክ ምጣድ ለምሳሌ የማይመችም እኮ ምጣድ አለ። የኤሌክትሪክ የሸክላው ምጣድ እናቶቻችን ሲያወጡት ከምጣዱ ጀርባ ብልጭ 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 የሚል የእሳት ጤፍ ጤፍ የሚያል የእሳት ጥቃቅን ያ ቀለምጺጸ እሳት ይባላል። እንደዚያ ናቸው ነው። እግዚአብሔር ነደ እሳት ነው። በነደ እሳት ግልቡብ ነው። በነደ እሳት ተሸፍኖ ይኖራል። እግዚአብሔር ነግሠ ነግሠ ስብሐቲሁ ለብሰ፣ ልብስ ሳያስፈልገው ራሱን ብርሃን አድርጎ ለብሶ ይኖራል። ወቦቱ ብርሃን ዘኢይጠፍእ፣ የማይጠፋ ብርሃን የለም አለው። ማንም ሊቀርበው አይቻልም። በዘፈቀደ ግን ይገለጥላቸዋል። እጹብ እንላለን። እንደዚሁም ሁሉ ይህ መስቀል ለጸዋሬ ሰማያት ወምድር ጾሮ ዕፅ ድኩም ይላል ቄርሎስ በቅዳሴው። ሰማይና ምድር የማይችሉትን ሰማይና ምድርን ወስኖ የያዘውን ጌታ ደካማ እንጨት ተሸክሞት ዋለ። ይህ መስቀል ተመልከቱ፣ ደካማ ሲሆን፣ በእሳት የሚቃጠል ሲሆን፣ ምስጥ የሚበላው ሲሆን፣ የሚሰበር ሲሆን፣ የሚፈርስ ሲሆን፣ የሚበሰብስ ሲሆን፣ የሚሰነጠቅ ሲሆን ግን ኃያል እግዚአብሔርን ችሎ ዋለ። ከዚህ በላይ ስልጣን የለም። ከዚህ በላይ ከሃሊነት የለም። ከዚህ በላይ ብርታት የለም። እግዚአብሔርን ከመቻል በላይ ጉልበት የለም። ለዚህ መስቀል ጉልበቱ እግዚአብሔርን መቻሉ ነው። የኛ ኃጢአት፣ የኛ ችግር፣ የኛ ረሃብ፣ የኛ ጦርነት፣ የኛ መቸገር፣ የኛ መራቆት ለመስቀል ቀላሉ ነው። ከባዱ ነገር እግዚአብሔርን ችሎ መዋሉ ነው። ይህ መስቀል ኃያል ነው። እግዚአብሔርን ችሎ ያልተሰበረ፣ እግዚአብሔር እሳትን ተሸክሞ ያልተቃጠለ፣ ነደ እሳትን ተሸክሞ ያልተቃጠለ ኃያል እግዚአብሔርን ዘይኔጽራ ለምድር ወይሬስያ ከመ ትራድ ዘይገስሶሙ ለአድባር ወይጠይሱ፣ ተራሮችን ትክ ብሎ ሲመለከታቸው እንደ ጢስ የሚያቀልጣቸውን ጌታ ተሸክሞ ያልጤሰ ያልተቃጠለ ኃያል መስቀል የኪሩቤል ባልንጀራቸው ነው። ይህንን መስቀል የሰጠን እግዚአብሔር የተመሰገነ ይሁን። ታዲያ መስቀል ኃይላችን ነው ብንል ብርቅና ድንቅ ነው እንዴ? የእኛን በሙሉ ሸክም በዓለም ላይ ያለውን ሕዝብ ሸክም ቢሸከም ለመስቀል ከባድ ነው። እግዚአብሔርን ሲሸከም ያልከበደው ለየኛ መከራ ለመስቀል ቀላል ነው። እውነቴን ልንገራችሁ፣ መስቀል አስራችሁ አትፍሩ። መስቀል አስራችሁ አትጨነቁ። መስቀል ባንገታችሁ ይዛችሁ እግዚአብሔርን የቻለ መስቀል በሽታ አይችልም።
እግዚአብሔርን የቻለ መስቀል ጦርነት አይችልም? አያሸንፍም? እግዚአብሔርን የቻለ፣ በእግዚአብሔር ደም የተጎናጸፈ፣ በመለኮታዊ የብርሃን ደም የተጎናጸፈ የደመቀ መስቀል ለእኛ ልብስ መስጠት ከባዱ ነው? ኅብስተ ሕይወት ኢየሱስ ክርስቶስ የተፈተተበት ማዕድ፣ የዘላለም ምግብ የተመገበበት የተፈተተበት መስቀል የሚጠፋ እንጀራ ለእኛ መስጠት ቀላሉ ነው። የሕይወት መጠጥ ኢየሱስ ክርስቶስን ያፈለቀ መስቀል ለእኛ የሚጠፋ መጠጥ መስጠት ቀላሉ ነው። የ5000 ዘመን ጠላታችን የቀጠቀጠ መስቀል 70 ዓመት የማይሞላቸው የሰው ጠላት ማጥፋት ቀላሉ ነው። ለቤተ ክርስቲያን የሚመጡ ጠላቶችን መስቀል ይቀጠቅጣቸዋል። ስለዚህ መስቀል የኪሩቤል ባልንጀራ ነው፣ የማርያም ባልንጀራ ነው። ይህንን ሊቃውንት ይዘው ምን ይላሉ? ኢየሱስ ክርስቶስ በዕለተ ዓርብ በተሰቀለ ጊዜ ተዋርዶ የዋለ አይምሰልህ፣ መስቀሉን መንበር አድርጎ ነገሰ እንጂ። ስለዚህ ለዚህ ነው ጌታ ሊሰቀል ሲል አስቀድሞ እንዲህ ይላል፣ አባ በጽሐ ጊዜሁ ከመ ትሰብሖ ለወልድከ፣ አባ አባቴ ልጅህን የምትገልጥበት ጊዜ ደረሰ አለ። የሚመሰገን የሰው ልጅ ኢየሱስ ክርስቶስ መክበሪያው ደረሰ አለ። አንድ ነገር ይገርመኛል። ሰው ራቁቱን ሲሰቀል፣ ሰው ምራቅ ሲተፋበት፣ ሰው ሲሰደብ ሲዋረድ፣ ሰው ራቁቱን ሲሆን፣ ሰው በገመድ ሲጎተት፣ ሰው ሲቸነከር፣ ሰው በጥፊ ሲመታ፣ ሰው መራራ ሐሞት ሲጠጣ ተዋረደ ይባላል ወይስ ከበረ ይባላል? ተዋረደ ነበር የሚባለው። እሱ ግን ተመልከቱ፣ ሞትን ሊያዋርድ እንደዚያ ሆነ እንጂ ውርደቱ ስላልሆነ፣ ለሱ ውርደቱ ሳይሆን ክብሩ ስለሆነ የሰው ልጅ የሚከብርበት ጊዜ ደረሰ። መንግስቱ ዘላለም ኢየሱስ ክርስቶስ ክብሩን የሚገልጥበት ጊዜ ደረሰ። ስለዚህ እግዚአብሔር መጀመሪያ ክብሩን በኪሩቤል ገለጠ፣ ቀጥሎ በማርያም ገለጠ፣ ቀጥሎ በመስቀል ላይ ገለጠ። ሲሰቅሉት ዝም ብሎ ሲያበቃ ማለት ነው። ከቃሉ ጋር ናችሁ። ይህ መስቀል በብሉይ ኪዳን ልምጣላችሁና ልደርስ ነው ከአዲስ ኪዳን። በብሉይ ኪዳን እኔ ይገርማ ይሄ መስቀል እንኳን በአንገታችን አስረ ነው፣ እንኳን ተባርከንበት፣ እንኳን በላያችን ተሸክመ ነው፣ እንኳን ሰግደንለት፣ እንኳን ተሳልመ ነው፣ እንኳን የክርስቶስ ደም ፈሶበት፣ እንኳን የክርስቶስ ሥጋ ተቆርሶበት፣ እንኳን ኢየሱስ ክርስቶስ ተሰቅሎበት ይቅርና ገና አስቀድሞ በብሉይ ኪዳን በጥላው ይፈውስ ነበረ። በጥላው እንዲህ ብሎ ይናገራል። መኃልየ ዘሰሎሞን ምዕራፍ 1 ላይ ተመልከቱ። ከቃሉ ጋር ናችሁ። ከመ ኮል ውስተ ዕፀወ ገዳም ከማሁ ወልድ እኁየ በማእከለ አኀው ይላል። ታሕተ ጽላሎቱ ፈተውኩ ወነበርኩ ወፍሬሁኒ ጥዑም ለጕርዔየ። ተመልከቱ፣ እንዲህ ብሎ ይናገራል። በጫካ ውስጥ አፍርቶ እንደተገኘች እንኮይ ይላል። በጫካው መሃል አፍርታ ዘለላዋ ተንዠርግጎ እንደተገኘች እንኮይ ከማሁ ወልድ እኁየ በማእከለ አኀው፣ እንደዚህ ሁሉ ወልድ እኁየ ኢየሱስ ክርስቶስ በማእከለ አኀው በፈያታዊ ዘየማንና በፈያታዊ ዘጸጋም መካከል አፍርቶ ተገኘ። ታሕተ ጽላሎቱ ፈተውኩ ወነበርኩ። ተመልከቱ፣ ከጥላው እየሳሳው ተጠጋው ማለት ከመስቀሉ ጥላ እየሳሳው ተጠጋው። በጫካ መካከል እንደ ገቦ እህል አንዲት እንኮይ አፍርታ ስትገኝ ደስ እንደምታሰኘው በጫካው በአይሁድ ድንቁርና፣ ድቅድቅ ድንቁርና በበዛበት፣ መርገም በሰፈነበት፣ አድማ በሰፈነበት፣ እርግማን በወደቀበት፣ የዲያብሎስ የክደት ጨለማ የሞት ጥላ በነገሰበት መካከል መስቀል ኢየሱስ ክርስቶስን አፍርቶ ተገኘ። መስቀል ጸገየ፣ መስቀል ጸገየ ዘጋዲ ይላል ቅዱስ ያሬድ። መስቀል ዘጋዲ ወይን ኢየሱስ ክርስቶስን አፈራ። ወዮ ምንኛ ድንቅ ነው ይላል። ተመልከቱ። ለዕፀ መስቀሉሰ፣ ተመልከቱ፣ እስመ ዕፀ መስቀሉሰ ዕጹብ ለተናግሮ፣ ይህንን መስቀል መናገር መተንተን የሚቻለው የለም። ስለዚህ ከዚህ ጥላ፣ ከዚች ጥላ ለቅመው ፍሬ የሚጠግቡባት እንኮይ፣ ከጥላዋ ተጠግተው ፀሐይ የሚያሳልፉባት ዛፍ ቢያገኝ የማይጠጋ ማን ነው? እስኪ የሚጠጋ እጁን ያውጣ፣ እጁን ያውጣ። ፀሐይ እየመታችሁ እያቃጠላችሁ፣ አሁን እዚህ ላይ ቢሆን እየመታችሁ ነው፣ በደንብ አውጡ። እዚህ ላይ ፍሬም ያላት ጥላም ያላት ዛፍ ብታገኝ ትጠጋላችሁ? እንኪያስ አለ፣ ፍሬ ያለው ጥላው የሚያስጠጋ ዛፍ ማን ነው? ይህ መስቀል ነው ብሎ ይናገራል። ጥላ የተባለ ተመልከቱ። አሁን ጥላ ታውቃላችሁ፣ ሰውየው ከቆመበት አልፎ በዚያ ማዶ ይደርሳል። በተለይ የ11 ሰዓት የምሽት ጥላ አላያችሁ? ሰውየው እዚህ ተቀምጦ እሱ ወደ 40 ኪሎ ሜትርም ሊሄድ ይችላል። በጣም ተሻግሮ ወዲያ ማዶ ይሄዳል። ተመልከቱ፣ ከቆመበት አልፎ ይሄዳል። ወደፊትም ወደ ኋላም ይሄዳል። ይህ መስቀል ተመልከቱ፣ የቆመው የዛሬ 2000 ዓመት ነው። በቀራንዮ ቆመ። ከቆመበት ቦታ ሆኖ ሰውየው ጥላው ከወዲያ እንደሚደርስ ጥላው መስቀሉ በቀራንዮ ተተክሎ አስቀድሞ ግን ከ3000 ከ4000 በፊት ዘመን በፊት የነበሩትን አባቶች በረድኤቱ ጥላ ይጠብቃቸው ነበረ። ኖህን ከመርገም ውሃ ያወጣው መስቀል ነው። በጥላው የኖህ መርከብ የመስቀሉ ጥላ ናት። የአሮን በትር የመስቀሉ ጥላ ናት። የሙሴ በትር የመስቀሉ ጥላ ናት። እንዴ አይኑ ታምር ከመ ናንክር። ተመልከቱ፣ የምናደንቀው ታምር ምንድን ነው? የትኛው ነው ይላል። ተመልከቱ፣ ከቃሉ ጋር ናችሁ። ሰማይኑ ዘአዝነመ መና፣ መና ያደመነ መና ያዘነበ ሰማይ ይደንቅሃል ወይስ ደግሞ ባሕር የከፈለች የሙሴ በትር ታስደንቅሃለች ወይስ ገሃነመ እሳትን ያሻገረ መስቀል ይደንቅሃል? እንኪያስ ተመልከቱ፣ የሙሴ በትር የመስቀሉ ጥላ ናት። ያቺ በትር ባሕር ከፈለች፣ እስራኤልን አሻገረች። ይህ መስቀል ገሃነምን አሻገረ። ያቺ መስቀል ፈርዖንን ቀጠቀጠ። ያቺ በትር ፈርዖንን ቀጠቀጠች። ይህ መስቀል ሳጥናኤልን ቀጠቀጠ። ያቺ በትር የፈርዖንን ሰራዊት አሰጠመች። ይህ መስቀል ያጋንንትን ሰራዊት አሰጠማቸው። ያቺ በትር ከግብፅ አወጣች። ይህ መስቀል ከሲኦል አወጣ። ያቺ መስቀል ተመልከቱ ወደ ከነዓን መራች። ያቺ በትር፣ ይህች መስቀል ደግሞ የኢየሱስ ክርስቶስ መስቀል መርቶ መንግሥተ ሰማያት ያገባል። መርህ በፍኖት ያለው ይሄን ነው። መርቶ ወደ መንግሥተ ሰማያት በሚደረግ ጉዞ መሪው መስቀል ነው። እስኪ መሪው መስቀል ነው በሉ። አዎ፣ ይሄ መስቀል ተመልከቱ ከምድራዊ ጠላት ብቻ ያዳን አይደለም፣ ከበጎ ከምድራዊ ጠላት ብቻ ሳይሆን ከሰማያዊ ጠላታችን ያዳነን ነው። አላችሁ አላችሁ። በአብርሃም ጊዜ ነጭ በግ እየተሳበ የመጣበት ነጭ ሐረግ ይሄ መስቀል ነበረ። ያ ነጭ ሐረግ የአብርሃም ልጅ ይስሐቅ ሊታረድ ሲል በዚያ ነጭ ሐረግ እየተሳበ ነጭ በግ አብርሃም ይሄንን ረድና አለው፣ ልጅህን አንሳው ተው አለው። ይህ ማለት ነው ያ በግ ኢየሱስ ክርስቶስ በጉን እየጎተተልን የመጣ ነጩ ሐረግ መስቀል ነው። በድንግል ማርያምም ይተረጎማል። መጻሕፍት ምን ይሉታል? ይሄ አድሎ መተርጎም ይሉታል። እስቲ ስሙ በሉ፣ አድሎ መተርጎም በሉ። ብታውቁትም ባታውቁትም በሉ ዝም ብላችሁ። ምንድን ነው ያላችሁኝ? ምን አላችሁ? ለምሳሌ ኢየሱስ ክርስቶስ የቤተ ክርስቲያኒቱን ባህልም እንድታውቁ ብዬ ነው። ኢየሱስ ክርስቶስ አንበሳ ይባላል፣ ሰይጣንም አንበሳ ይባላል። እዚህ ላይ ስታገኙ ትግል እንዳትገጥሙ ብዬ ነው። ሰይጣንን አንበሳ ይለዋል፣ ክርስቶስንም አንበሳ ይለዋል። ሰይጣንን አንበሳ መሆኑ አዳኝ ነው፣ አዳኝ ነው። ምንድን ነው ምን ያደርጋል መሰላችሁ? እረፍት የለውም። አንበሳ ግልገል በግም ቢያገኝ ይበላል፣ ትልቅ በግ ቢያገኝም ይበላል። ሰይጣን የሚምረው ሰው የለም። ፓትርያርኩም ቢያገኝ ያሳስታቸዋል፣ ምዕመኑንም ቢያገኝ ያሳስተዋል። ሰይጣን የሚምረው ሰው የለም። አንበሳ ነው፣ ሁሉንም ይውጣል ነው። ዝም ብለን ተኝተን ካገኘን ማንንም መዋጥ፣ አባ ናቸው አይል፣ የኔታ ናቸው አይል፣ ቄሴ ናቸው አይል፣ ዲያቆን ናቸው አይል፣ በተክሊል ያገቡ ናቸው አይል፣ ሽማግሌ ናቸው አይል፣ ሊቅ ናቸው አይል፣ ዘማሚ ናቸው አይል፣ ተርጓሚ ናቸው አይል፣ ባለዜማ ናቸው አይል፣ ባለቅዳሴ አይል፣ ቅኔ ዘራፊ ነው አይል። ሁሉንም ዝም ብሎ መዋጥ ነው። ተኝቶ የተገኘን መዋጥ ነው። እንዳንዋጥ እግዚአብሔር ይርዳን። ሚምረ መክበስበስ የለም የሚለው መጽሐፉ ተመልከት። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ተምሬያለሁ ብለህ ብትመካ አንተንም ያሰጥማል። አርዮስንም አልማረው። የሐዋርያትን ትምህርት ተምሬ ተመርቄያለሁ ብትል ይሁዳንም አልማረው፣ ውጦታል፣ አንተንም ይውጣል ብሎ ይናገራል። ስለዚህ መንኩሻለሁ ብትል በዚህም አትመካ ብሎ ይናገራል። እንደ ሰናየ ዝክር ትሆናለህ። እንደ ሰናየ ዝክርን ደግሞ ግርማ ሳታውቁት ያስቃችኋል። እውነታችሁ ነው። ነገር ሰውየው እንዲያ ነው። በቃ ተውት። እንደ ሰናየ ዝክር በቃ እሱን አልተርክም። ስለዚህ ተመልከቱ፣ ሰይጣን ልትወው አይሻልም? የራስ የራሳቸውን ተው ልትሉ ነው መቼም። ሰናየ ዝክር ምንድን ነው? ስሙ ያማረ ነው፣ ሰውየው የሞተ ነው። እና ምንድን ነው የሚያደርገው መሰላችሁ? ሰናየ ዝክር ስሙ ጥሩ ነው፣ ውስጥ ውስጡን ግን ምስጥ የበላው ቤት ነው። ማለት ምን ማለት ነው? ክህነት ሳይኖረው ካህን ነኝ የሚል ሰው ነበረ። ከቃሉ ጋር ነች። ክህነት ሳይኖረው ምንድን ነኝ ይላል? ካህን ነኝ ብሎ በገዳሙ አባታችን አበምኔቱ ሄዶ ጳጳሱ ክህነት ይስጡኝ አለ። አልተማርክም ጥቂት ቆይ ቢሉት እንዲያውስ ካህን ነኝ የማይል ማን ያውቅብኛል ብሎ ካህን ነኝ አላቸው። ይፍቱኝ እየተባለ ኖረ። መቼስ እንግዲህ መፍታቱን እግዚአብሔር ያውቀዋል። ሰዎቹ ይፈታሉ። ሰምታችኋል። ሰዎቹ ይፈታሉ፣ እሱ ግን ይታሰራል። እኔ አንድ ነገር ልንገራችሁ፣ ማንም ነውር ያለበት ካህን ቢሆን እናንተን ለመፍታት ግን አያንስም፣ ለራሱ ይፈረድበታል እንጂ። በማንም ሰው ላይ ዓይናችን ማንሳት አይጠበቅብንም። እኛን ለማዳን ይበቃል። ለራሱ ከእግዚአብሔር ጋር ይታያል።
ነውር ለቃሚ ትውልድ አይድንም። እውነቴን ነው የምነግራችሁ። ተችታ ነውር ለቃሚ ትውልድ መዳኛ የለውም። አድነኝ እንደ ቸርነት የሚል ሰው ግን ይድናል። ማህበሩ ተጠቀመ፣ ገዳሙ ተጠቀመ። ኋላ ሊሞት ሲል ግን አጋንንት መጥተው እንደምን ወረሩት? እንደ ዝንብ ወረሩት። እንደ አንበሳ ሊውጡት ቀረቡ። አባ ለትጹን ይህንን አየ። እረ ጌታዬ ማርልኝ፣ አልምርም። በክህነት የመጣን ሰው አልምርም። ሀገር የምትጠፋው ይገርማችኋል፣ ክህነት ሲደፈር ነው። ክህነት ሲደፈር ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለው መከራ በተደፈረ ተክሊል፣ በተደፈረ ምንኩስናና በተደፈረ ክህነት የመጣ ነው። ሶስቱን ከፈታናቸው ሀገር ሰላም ይሆናል። ክህነት ንጹህ ከሆነ፣ ትዳር ንጹህ ከሆነ፣ ምንኩስና ንጹህ ከሆነ ሀገር መከራ አይደርስበትም። አሁን ግን ሁሉም ውሸት። እግዚአብሔር ይጠብቀን። ግን አሉ፣ ግን ንጹሐን ካህናት አሉ። ሰምታችኋል አይደለም? ብቻ ግን የሚደፍሩ ሰዎች እንዳይመጡ እንጠንቀቅ ብዬ ነው እንጂ አሁን ያሉትን አላልኩም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ምን እናድርግ ምን እናድርግ ሲባል ማርልኝ አልምርም፣ ክህነቴን የደፈረ ሌባ ነው ይሄ። ቁልፍ ሳይዝ ቤት የሚከፍት ሰባሪ ነው። ክህነት የመንግስተ ሰማያት መክፈቻ ቁልፍ ነው። ቁልፍ ሳይረከብ የገባ ሰው ይሄ ሌባ ነውና በክህነት የመጣን ክህነትን የደፈረ አልምርም አለ። እንኪያ ምን ላድርግ? ኧረ ማርልኝ አልምርም፣ ማርልኝ አልምርም። ባይሆን ለአንተ ሲል እንደው ለአንደኛው እንዳልተፈጠረ አጥፋው ካልከኝ ላጥፋው። አይ ሲኦል ከሚገባ አጥፋዋል። ጌታ ምሽት እሽት አድርጎ ነፍሱን ብን አድርጎ ወዳልነበረችበት ዓለም አጠፋት ይላል። ሲኦል ከመግባት ይሻላል አይደለም? እግዚአብሔር ከእንዲህ ያለ መከራ ይሰውረን። ስለዚህ ሰይጣን ማንንም አይምር ይውጣል። ኢየሱስ ክርስቶስም አንበሳ ይባላል። አንበሳ ተኝቶ ይውላችሁ፣ ተኝቶ ሳለ ዓይኑን ይገልጣል። ደግሞ ሲነቃ ዓይኑን ይገጥማል። ታዲያ ተኝቶ ሳለ ነቅቶ ሳለ ተመልከቱ፣ ዓይኑን ሲገጥም ተኝቷል ብለህ ሄደህ ብትል ለቀም አድርጎ ይሰብራል። ኢየሱስ ክርስቶስም ተመልከቱ፣ አነ ንውም ወንበየ ልቅሂት፣ አንበሳ ዓይኑን ጨፍኖ ግን ንቁ ነው። መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ግን ሕያው አምላክ ነው። መዊቶ ሕያው መዊቶ ሐይወ ይላል። ሙቶ ሳለ ሕያው ነው። እስኪ በሉ ሙቶ ሳለ ሕያው ነው በሉ። ሙቶ ሳለ ማን ነው? ሕያው ነው። በዚህም መሰላል አንበሳ ሲሄድ በጅራቱ ዱካውን እያጠፋ ነው የሚሄድ። ለምን? በግ በዚህ አንበሳ አልፏል ብላ እንዳትጠረጥር ነው። በዚያ ስትሄድ ለቀም ያደርጋታል። መድኃኒታችን ኢየሱስ ክርስቶስም አሰረ ፍኖቱን ከሰይጣን ሰውሮበታል። ስለዚህ ስጋ ለብሶ ሲሰቀል ሲፈተት ደሙን ሲያፈስ አይቶ ሰይጣን የስተራ ሰው ነው መሰል ብሎ ቀረብ ሲል ደግሞ ተመልከቱ። ያን ጊዜ ወርእየ በላዕሌሁ ሥዕለ መለኮቱ፣ ያን ጊዜ ነደ እሳቱን ብርሃነ መለኮቱን ብልጭ አደረገበት። እሸሻለሁ ብሎ ራቅ ራቅ ሲል የት አባትህ ትሄዳለህ ብሎ ለቀም አድርገው። ያን ጊዜ መኑ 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 እያለ ቀባጠረ። ሲቀባጥር መኑ ውእቱ ዘምድረ ለብሰ ውእቱሰ ሰማያዊ ውእቱ እያለ ቀባጠረ። እኔ አላውቅ ብዬ እንጂ እሱማ ተመልከቱ፣ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ብሎ ነግሮኛል ነበር። እኔ አላውቅ ብዬ ነው እንጂ እያለ ቀባጠረ። ተመልከቱ። መኑ ውእቱ ዘምድር ለብሰ መኑ ውእቱ ተመልከቱ፣ ዘበሙስና ተወልደ ውእቱሰ ኢይማስን፣ በጠፊ ስጋ የተወለደ በሚለወጥ ስጋ የተወለደ እርሱ ግን የማይለወጥ ይህ ማን ነው እያለ ቀባጠረ። ከዚያ በኋላ አስቀባጥሮ ዘለኪፎቱ ወኢይክል ምንትኑ ዘያዐውዶ ስብሐት ዘኢይትአተት የማይጠፋ ብርሃን የከበበው ኧረ ይሄ ማን ነው ልነካው የማይቻለኝ? ተመልከቱ። ተሐጐልኩ እምዝንቱ፣ ተመልከቱ፣ ከሱ የተነሳ ጠፋሁ። አይነኩ ቢነኩ ያድሯል ሲታወኩ ይላሉ ሊቃውንቱ። አይነኩ ነክቼ ጠፋሁ፣ የማይደፈረው እንደ ፍሬ ጠፋሁ። እንደ አብርሃም ስጋ መስሎኝ፣ እንደ ዳዊት ስጋ መስሎኝ፣ እንደ ያዕቆብ ስጋ መስሎኝ፣ እንደ ነቢያት ስጋ መስሎኝ፣ ዘከመ ያለምድ ውሒጠ ስውጣቸው እንደነበረው እንደነዚያ መስሎኝ፣ ለካ አይደለም እንዴ? ይሄ ማን ነው? ተመልከቱ። ከዚያ ሲል እወቀኝ አለው። ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ ኮነ ወታሕታይ ከመ ዘላዕላይ ወዳኅራይ ከመ ዘቀዳማይ። በግራ የነበረውን አዳም ወደ ቀኝ የመለስኩት፣ አለሁ አለሁ ስትል የነበርከውን አንተን ደግሞ ወደ ግራ ሲኦል እመቀመቃት የቀጠቀጥኩ ያወረድኩ፣ ዳህራይ የነበረ አዳምን ልዑል ያደረግኩት፣ ቀዳማይ የነበርክ አንተን በአዳም እግር እንድትቀጠቀጥ ያደረግኩ እኔ ኢየሱስ ክርስቶስ ነኝ እወቀኝ ብሎ በዕለተ ዓርብ አሳወቀው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ምን ይባላል? አንበሳ። እስኪ አንበሳ በሉ። ስለዚህ አድሎ መተርጎም ነው። ማርያምም መንበር ትባላለች፣ መስቀልም መንበር ይባላል። ማርያምም ዕፀ ሳቤቅ ትባላለች፣ መስቀልም ዕፀ ሳቤቅ ይባላል። ከቃሉ ጋር ናችሁ። ይህ መስቀል እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንታ በዕፀ መስቀሉ አርኀወ ገነተ ካለው እንድረስ።
እንግዲህ እንደምታውቁት ከቃሉ ጋር ናችሁ። ወደ ትምህርታችን መጨረሻ እንድረስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ፈጠረ፣ መልኩን ሰጠ። ሰው መልኩን ግን ትቶ ኮበለለ። እንደምታውቁት ስንኮበልል ሁለት ጊዜ አከበረን። ጥሩ ክብራችን ነው። መጀመሪያ መልኩን ሰጠን። ያን መልክ ይዘን መገኘት ቢያቅተን ደግሞ የእኛን መልክ ሊለብስ መጣ። ሁለቱም ቸርነቱ ናቸው። መጀመሪያ መልኩን የሚሰጥ የለም፣ እሱ በቸርነቱ መልኩን ሰጠን። ሁለተኛ ደግሞ የመልከ ጥፉን መልክ የሚፈልግ የለም። ኢየሱስ ክርስቶስ ግን የእኛን መልክ የባሪያ ስጋ ሊለብስ መጣ። የባሪያን ስጋ ለብሶ በዚህ ዓለም ይታየን ዘንድ ወደደ። እኔ እኮ ይገርመኛል። ከጅል ሰው መወለድ የጅል ሰው ዘመድ መባልን ሰው ይጠላል አይደለም? የነገሌ ዘመድ አይባል፣ ኩሩኩሩዎችን ነው የሚቆጥር። የእነንትና ዘር፣ የእነንትና ዘር፣ የእነንትና ዘር ይላል። ግን ኢየሱስ ክርስቶስ የዳዊት ዘር ሲባል አላፈረም። የዳዊት ዘር የዳዊት ልጅ ሲባል ዳዊት በሴት ተሰናክሏል፣ ዳዊት ኃጢአት ሰርቷል፣ ዳዊት ደም አፍስሷል። ፈጣሪማ የዳዊት ልጅ አይባልም፣ ከነፍሰ ገዳዩ ዘርማ ገብቻ አልቆጠርም፣ ከዘማዊ ገብቻ አልቆጠርም ሳይል ከኛ ዘር ገብቶ ተቆጠረ። ዘራችን አልናቀውም። እሱ ከኛ ዘር መጥቶ ሲወለድ እኛ ከመላእክት አንድነት ሄደን ተቆጠርን። እናቱ በመቆጠር ዘመን የወለደችው ለዚህ እኮ ነው በእውነቱ ማለት ነው። እንዘ ዝርዋን ንሕነ ኩልነ በመስቀሉ አስተጋብአነ ይላል። በእውነቱ እኛ ተበትነን ነበር፣ ሰብስቦ ከቅዱሳን መላእክት ጋር ቆጠረን። ሰው ሆኖ ተገለጠ። ከዚያ አላችሁ በካህሊነቱ ብዛት ከእናታችን ከቅድስት ድንግል ማርያም ሰው ሆኖ ተወለደ። ተወልዶም አልቀረ። ተመልከቱ፣ እየደረስኩ ነው። ክርስቶስ ከሃሊነቱን የገለጠው በእናቱ ማኅፀን ገልጧል። እስኪ አንድ ጥያቄ ልጠይቃችሁ። ሰው ምን ሆኖ ይኖራል? ሰው ዝንጀሮ ይሆናል? አይጥ ምን ሆኖ ይኖራል? ድመት ምን ሆኖ ይኖራል? በግ ምን ሆኖ ይኖራል? በሬ ምን ሆኖ ይኖራል? ፍየልሳ ፍየል ሆኖ ይኖራል አይደለም? በጣም ጥሩ። ሰው ምን ሆኖ ይኖራል? መልአክ ምን ሆኖ ይኖራል? መልአክ ሰው ይሆናል? አይሆንም። እግዚአብሔር ግን ሁሉን ስለሚችል ሰው መሆንም ቻለ። ሁሉን ስለሚችል ሰው መሆንም ቻለ። ሰው ሆነ። የእናቱን ድንግልና ሳይለውጥ ተወለደ። እዚያ በኋላ ተመልከቱ፣ ሲወለድ ልደት ሰማያዊ ሰጠን። ተሰደደ። ሲሰደድ እኛን ወደ ርስት መለሰን። ይሄ ሁሉ ካሳ ነው። አስተውሉ፣ እውነቴን ነው። ከቅድስት ድንግል ማርያም ሲወለድ ካሳ ክሶናል። ሔዋን በጆሮዋ ለበደለችው በደል በእናቱ ጆሮ ክሶናል። ሔዋን የእባብን ድምፅ ለሰማችበት ጆሮ በእናቱ የገብርኤልን ድምፅ ልኮ ካሳ ካሰን። የዚያን ጊዜ ደስታ ለዓለም ተንቆረቆረ። ሔዋንን በጭንቅ ውለጅ ብሎ ሐዘንን እንደነገራት በእናቱ ደግሞ ተፈሥሒ ብሎ ደስታችን አበሰረን። ይህን ካደረገ በኋላ ተሰደደ። ሲሰደድ ሰይጣንን ከኛ ልብ አሰድዶ ሰደደው። ወነሰቶሙ ለኃያላን እመናብርቲሆሙ፣ መንበር አድርገውት ከነበረ ከሰው ልብ 5500 ዘመን ነግሰውበት ከሰው ልብ ያሰድዳቸው ዘንድ ተሰደደ። ርስቱን ይሰጠን ዘንድ እሱ ተሰደደ። እንዲህ እያደረገ እየተመላለሰ አደገ። ከገሊላ ወደ ናዝሬት፣ ከናዝሬት ወደ ገሊላ እየተመላለሰ አደገ፣ እኛን ከክብር ወደ ክብር ያሸጋግረን ዘንድ ይላሉ 300 በፍትሐ ነገሥት አንቀጽ 1 ላይ። ክርስቶስ ከናዝሬት ወደ ገሊላ ሄደ ሲባል እንዲያው የመንገድ ወግ አይምሰላችሁ። ምን ማለት ነው? ከናዝሬት ወደ ክብር አሸጋገረን ማለት ነው። ተመልከቱ፣ ምልልሱ እኛን ከኃጢአት ወደ ክብር ለማሸጋገሩ ማስረጃ ነው። እንዲህ እያደረገ አደገ፣ እየተሰደበ አስተማረ፣ እኛን የመላእክትን ምስጋና ያሰማን ዘንድ። አሁን እኔ አስተምሬ ስጨርስ ቃለ ሕይወት ያሰማልን ትሉኛላችሁ። ክርስቶስ አስተምሮ ሲጨርስ ግን ወነሥኡ እብነ ከመ ይውግርዎ፣ አስተምሮ ሲጨርስ ድንጋይ ነው የሚጠብቀው። በድንጋይ እየተሰደደ አስተማረ። ይህ ሁሉ ሳይሰለች ማለዳ እየተገኘ ሌት በብርድ እያደረ ሰበከ በልዑል ቃሉ። እኔ እኮ ይሄ ሁሉ ሰው ባይሰማን አይደንቅም። የኔን ስብከት ሰምታችሁ ባትመለሱ አይደንቅም። አምላክ ሰብኮ ያልተመለሰ ሕዝብ ሰው ሰብኮ ባይመለስ ይደንቃል ብላችሁ? አምላክ ሰብኮ በአምላክ ድምፅ ተሰብኮ ሰው ሰቀለ። እኔ እኮ ይገርመኛል። ቸርነቱን አድንቁ። እናንተስ የአባቶቻችን የኔን አይደለም ከኔ በፊት የነበሩትን የሊቃውንቱን ድምፅ ሰምታችሁ እያስቀደሳችሁ ነው። የእኮ ሕዝብ ብዙ ሺህ ሰው ሊሆን ይችላል። ክርስቶስ ሰብኮ ግን 120 ሰው ነው ያፈራ። እንዲሁ ሰባኪያን በለጡኝም አላለም። ሰባኪያን በለጡኝ አላለም። ቸርነቱ እኮ ነው። በእውነቱ ተመልከቱ። እሱ ሰብኮ 120 ሰው ብቻ ሰማው። ይሄን ሁሉ እያደረገ አደገ። በዚህም ተመልከቱ ለእኛ ምስጋናን ይሰጥ ዘንድ ነው። እንዲህ እያለ እንዲህ እያለ ህብስት እያበረከተ እያስተማረ አደገ። ልብሱም አንድ ብቻ ነበረች፣ እኛን የክብር ልብስ ይሰጠን ዘንድ። በረሃብ ይኖር ነበረ፣ እኛን ስጋውን ያጠግበን ዘንድ። በጥም ይኖር ነበረ፣ ለእኛ ደሙን ያረካን ዘንድ። ቤት አልባ ይኖር ነበረ። 33 ዓመት ከእናቱ ጋር ሲኖር አንዲት ጎጆ እንኳን አልነበራቸውም። አምላክ ቤት አልባ ሲኖር ይደንቃል። እናንተ ቤት አልኖረኝ አለ ብላችሁ ትጨነቁ ይሆናል። ጌታ ኢየሱስ ክርስቶስ ምን አድርጌ ነው እንደው አንድ ቦታ ቢደርሰኝ አትሉ ትሉ ይሆናል። በእውነቱ ግን መልሱ ምን እንደሆነ ታውቃላችሁ? መስጠቱን እሰጣችኋለሁ፣ ግን እኔም እኮ 30 ዓመት ቤት አልነበረኝም ብሎ ይመልሳል። እሱም ቤት አልነበረው። ቤት እንዲያው በእውነት እንዲያው እኔ አስቀድሳለሁ፣ ኪዳን አደርሳለሁ፣ እንዲያው ቤት ቢሰጠኝ እግዚአብሔር እንላለን። ወይ ጉድ! ማስቀደስ፣ ኪዳን ማድረስ፣ መጸለይ ብቻ ነው እንዴ? አምላክን ወልዳ እናቱ ቤት አልባ አይደል የኖረችው? ቤት ቢገባማ ለድንግል ማርያም በተገባት። ቤት ግን ሰማያዊ ቤት ስለሆነ መስጠቱን ይሰጠናል። ቢሰጠንም አንደነቅም። ለዚህ ሲጀመር ቤት ማግኘት ልብስ ማግኘት የክርስቲያንነት ማስረጃ አይደለም፣ የተፈጥሮ ማስረጃ ነው። የተፈጥሮ በሉ በሉ እንጂ። ለምሳሌ እኔ አንድ ቦታ ጅብ አለ፣ በጣም ሁልጊዜ የሚገርመኝ አህያ ሲሞት አይቼ አላውቅም፣ በሬ ሲሞት አይቼ አላውቅም፣ ምን እንደሚበላ አላውቅም። 7 ሰዓት ላይ ተነስቶ ያኖገዋል ጩኸቱ። እኔ ምን እያበላው ነው? በጣም ነው የሚደንቀው ሁልጊዜ እመቤቴን ከልቤ ነው። ሌሊት በቃ 5 ሰዓት 6 ሰዓት ብሎ ሲያኖጋው ያድራል። ግን ምን ይበላል የሚለው ነገር ሁልጊዜ ይደንቀኛል ማለት ነው። ስለዚህ ጅብን አበላው። ጅብ እንግዲህ አስቀድሶ አይደለም ይበላል፣ ወይም ኪዳን አድርሶ አይደለም፣ ወይም ጸሎተኛ ሆኖ አይደለም፣ ወይ ጻድቅ ሆኖ አይደለም። ጅብ የሚበላው ፍጡር በመሆኑ ነው። በቃ በተፈጥሮ ይበላል። ለመብላት ፍጡር መሆን በቂ ነው። ክርስቲያን መሆን ግን ለመጽደቅ ነው። እስኪ ለመጽደቅ ነው በሉ። ለመጽደቅ ክርስቲያን መሆን ነው። ለመብላት ፍጡር መሆን፣ ለመልበስ ፍጡር መሆን ነው። እስኪ ተመልከቷቸው እነዚያን ዛፎች አድርገው የለበሱት አምላክ እንደዚህ አድርገው ማን ለብሷል? ማንም አልለበሰም። በቃ ዛፍ መሆን ይበቃል። እስኪ ዛፍ መሆን ይበቃል በሉ። በቃ ዛፍ መሆን ለመልበስ በቂ ነው። ግን ስራ ስሩ። ተጎልታችሁ ዛፍ ለመሆን ይበቃል ብትሉ ግን ለአህያ መንጃ ይቆርጣቸዋል። ነጋዴ እየቆረጠ ይወስዳቸዋል። ስለዚህ መከባከብ መታጠር ደግሞ ይጠበቅባቸዋል። ከቃሉ ጋር ናችሁ። እንዲህ ያላደገ ማታ ከመስቀሉ ልንደርስ ነው። የጸሎት ሐሙስ ዕለት ማታ ሐዋርያትን ሰብስቦ አስተማረ። ከዚያ በኋላ አስተውሉ፣ ሊይዙት መጡ። ሊይዙት በመጡትም ጊዜ እንዲህ አለ፣ ተመልከቱ፣ እወቁ። ሲመጡ ማንን ትፈልጋላችሁ? ኢየሱስ ናዝራዊ እኔ ነኝ አላቸው። ፍግምግም ፍግምግም ብለው ወደ ኋላቸው ወደቁ። ዮሐንስ 18 ላይ አለ። በስልጣኔ ነው የምያዝ እንጂ እናንተ ፈልጋችሁ የገደላችሁ እንዳይመስላችሁ ለማለት ፍግምግም ፍግምግም አድርጋቸው። መናታስሱ ሁለተኛ ኢየሱስ ናዝራዊ እኔ ነኝ ያዙኝ። እንደገና ፍግምግም ፍግምግም። በሶስተኛው ሲፈቅድላቸው ያዙት። ዓለምን የያዘውን ያዙት እኛን ከሰይጣን እስራት ይፈታን ዘንድ እያለ ቅዱስ እለእስክንድሮስ በሃይማኖተ አበው ይናገራል። ዓለምን የያዘውን ያዙት። ከዚያ በኋላ ተመልከቱ፣ ሲያሰቃዩ እሱ ሲይዝ ሲያዝ እኛን ከዕዳ አወጣን። እንደ ንጹሕ በግ፣ ንጹሕ በግ ስጋው ይበላል፣ ቆዳው ተሽጦ ዕዳ ይከፍላል። ኢየሱስ ክርስቶስ ስጋውን በላ ነው፣ ደሙን ጠጣ ነው። 30 ብር ተሽጦ የ5000 ዓመት ዕዳችን ከፈለልን። ዕዳችን በመስቀሉ የከፈለልን ንጹሕ በጋችን ኢየሱስ ክርስቶስ ነው። ማታ ተያዘ፣ ሲያሰቃዩት አደሩ። በፍርድም ቦታ ላይ አቆሙት። ሲያቆሙት ለፍርድ ፍርድ ለጎደለባቸው የሚፈርድላቸው የአምር እግዚአብሔር ገቢረ ፍትሕ ይላል ቅዱስ ዳዊት። ፍርድን የሚያውቅ እርሱን በፍርድ ፊት አቆሙት። አልተናገረም። ቢከራከርማ ዲዳ እንደሚያደርጋቸው እኮ የታወቀ ነው። አታውቁም እንዴ? አንደበትን የፈጠረ እኮ እሱ ነው። እንኳን በታምር አስቀድሞም እኮ በጥያቄ ጭጭ አድርጓቸዋል እኮ አንድ ቀን የዮሐንስ ጥምቀት ከሰማይ ነው ከምድር? ጭጭ ዝም አለ። ከሰማይ ብንለው ለምን አላመናችሁም? ከምድር ብንለው ሕዝቡ ይወግረናል አናውቅም ብለዋል። መልስ አሳጥቷቸዋል። መምህር አቤት፣ ለቄሳር ግብር መክፈል ይገባል ክፈሉ ቢል አቀርማጭ ነው ፖለቲከኛ ነው ሊሉት አይደል? እንደዚህ ዘመን ለመንግስት ያቀርምጣል ሊሉት እኮ ነው። ደግሞ አትክፈሉ ቢል አማጺ ነው ብለው ነገር ሊሰሩ፣ ሕግ ይሽራል ብለው ለመንግስት ነገር ሊሰሩ። ቤተ ክርስቲያን በሁለት አጥር ውስጥ ላይ ያለችው አሁን ክርስቶስ አይዟችሁ አዲስ ነገር አልደረሰብንም። በአምላካችን የደረሰው ነው እየደረሰብን ያለ። ስለዚህ በሁለቱም ይከሱናል። ሊከሱት መጡ። ነው ሳንቲሙ የማን ነው አላቸው። ዘመኑ ውእቱ መልኩ መጽሐፉ አላቸው። አይ የቄሳር ነው አሉት። በአንድ በኩል የቄሳር ፎቶ አለበት። በጎፈርና ምንድን ነው የምትሉት 10 ሳንቲም ዘውድ አያችሁ። በአንድ በኩል የቄሳር ፎቶ፣ በአንድ በኩል የኪሩቤል ስዕል አለበት እና ምን አላቸው? አስቸግረው አይደል ተንኮል ሊያመጡ አይደል? የቄሳርን ለቄሳር ስጡ፣ የእግዚአብሔርን ምን ማለት ነው? አንዱን ጎን ለቄሳር አንዱን ጎን ለእግዚአብሔር ስጡ ማለት ሲያስቸግራቸው እኮ ነው። አስቸግረው ስለመጡ አስቸግሮ ሰደዳቸው። እንዲህ አድርጎ ጸጥ አደረጋቸው። አይ ከዚያ በኋላ ጭጭ። ምስጢሩ ግን ቄሳር የተባለ ዲያብሎስ ነው። ተንኮሉ ለዲያብሎስ ተውለት፣ የእግዚአብሔር ለእግዚአብሔር። እናንተ በእኔ አርአያ ተፈጥራችኋል ለእኔ ሁኑ እንጂ ግን ለሳንቲም መቀስቀሻ የተነገረ ጥቅስ አይደለም። በእውነቱ በእውነቱ ማለት ነው። ዋናው ማስረጃው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ማለት ለተንኮሉ ዲያብሎስ ይበቃል፣ እናንተ ለእኔ ሁኑ። እስኪ እናንተ ለእኔ ሁኑ በሉ በሉ አንድ ጊዜ ሁላችሁ። እኔ እግዚአብሔር የሚፈልጋችሁ እውነቴን ነው። ጥላችሁን፣ ጧፋችሁን፣ ሻማችሁን፣ ብራችሁን አይደለም፣ ዝክራችሁን። ይህን ምረቃና ምስጋና ለምዳችሁ የለም ለምዳችኋል። እንዲህ ያለም የለ ድሮም የመስጠት ዘር ናችሁ ለምዳችኋል። የለን ማለት እንዲህ ያለ ነገር የለም። እግዚአብሔር የሚፈልገው እናንተን ራሳችሁን ነው። እስኪ እኛን በሉ። አዎ እኛን ነው እግዚአብሔር የሚፈልገው። እግዚአብሔር የብርሃን ችግር አለበት እንዴ? ጧፍ ሻማ ሊቸግረው የፀሐይ ጌታ ሚጠተ ብርሃናት ዘሰራ ወመዋዳቲሆሙ የአምር። ተመልከቱ፣ እሱ ብርሃናትን የሚያመላልሳቸው እሱ ብርሃን ቸግሮት አንተ የ10 ብር ጧፍ አምጥተህ ለእግዚአብሔር እያበደርከው ይመስላል። መመካት የኩራታችን ሁሉ መስተካከል ስላለበት ነው። ስለዚህ እግዚአብሔር እኛን ይፈልጋል። ዝም አሰኝቷቸዋል በዚህ ክርክር። ዓርብ ግን ተከሶ ሲቆም ዝም አለ። ለምን አልተከራከረም? ለምን መሰላችሁ? ቢከራከር ቀጠሮ ይሰጣል። ቀጠሮ ከተሰጠ 5 ቀን ወር ከተሰጠ የእኛ መከራ አብሮ መራዘሙ ነው። ስለዚህ አይ መከራው ይብቃቸው አልከራከርም ብሎ ዝም አለ። ወአርመምኩ ለሰናይ ወተሐደሰኒ ቁስልየ፣ እኔ ለበጎ ብዬ ዝም አልኩኝ። እኛ ቁስል እኮ ተመልከቱ፣ ስድብ እየሰሙ ዝም ማለት እንዴት ጭንቅ ነው። በዚያውም ላይ ለአምላክ ሱራፌል አመስግነው ለማይጠግቡት ጌታ እየተሰደበ ጸጥ፣ ምራቅ ሲተፋበት፣ እንዲሁ ጠላትም እኮ ይከበራል። ማምላክ ነው ጠላት። አሁን በሀገራችን ሰምታችኋል አይደለም? የሀገራችን ገበሬ አሁን ተጣልቶ ሲሄድ ፍርድ ቤት ድሮ ነው፣ ዛሬ አይደለም። ድሮ ሲሄድ አውራጃ ነው የሚባለው። ክስ ሲከድ በእግር ነው የሚከደው። ሲከድ ምንድነው ዳቦ እየተካፈሉ ነው የሚጣሉ፣ ፍርድ ቤት ሲደርሱ ነው። እንደ ይገርመኛል ማምላክ። አሁን ያ ቀረ ቀረ። በእውነቱ ስንቅ ይካፈላሉ፣ ይበላሉ። መሸታ ቤት ካገኙ ጠላ ይገባበዛሉ። በዚሁ አገሩን አልነግራችሁም ደግሞ ለሌላ እንዳታረጉት። አንድ ቦታ አለና ቄሶቹ አለቃውን ተጣልተውት አዲስ አበባ ለክስ ሲሄዱ አይ በተራ ወንበርማ መምህራችን ተቀምጠው አይከሰሱም ብለው ወንበሩን ተሸክመው አዲስ አበባ ወሰዱ። በወንበሩ አስቀምጠው ከሰሱት ማለት ነው። እና በሀገራችን ጠላትም ይከበራል፣ ጠላትም ይከበራል። አይሁድ ግን ይገርማቸዋል። አይሁድ ግን እግዚአብሔርን ከመጥላታቸው በላይ ንቀታቸው ይብሳል። ምራቅን ትፍ ማለት በእውነቱ እንዲህ ያለ ከባድ ነገር በእውነቱ እንደኛ ያለ ትዕቢተኛ ወዴት አለ? ያው እግዚአብሔር ምስክሬ ነው በእውነት ማለት እንደኛ ያለ ትዕቢተኛ እገሌ ደህና አደርክ ሳይለኝ አለፈ ወዘተርፈ ቢያልፍሳ ለአምላክ አልተተፋበትም? ለክርስቶስ ርኩስ ምራቅ ከተተፋበት ለእኛ ይሄ ምናችን ነው? በእውነቱ ከዚህ በላይ ቢደረግብንስ እኛ ምንድን ነን? ራሳችን ከፍ አድርገን ስናየው አመድ እኮ ነን። የሚተላ የሚለወጥ ሰው ምን ያኮራዋል ይላል ሲራክ። አፈር መሆናችን ለምን ዘነጋዋለን? ተዘከር እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ይፈሪ። በቃ እንደ ትበቅላለህ፣ ታብባለህ፣ ትጠወልጋለህ፣ ምንድን ነው ትረግፋለህ፣ አሳር ትሆናለህ ማለት ነው። አለቀ ነገሩ። ይኸው እኮ ነን የእኛው ነገር ማለት ነው። ቢብለጨለጭ ዓይን ቢብለጨለጭ ተረከዝ ቢብለጨለጭ ምን ብንል ዙሮ ዙሮ አፈር፣ ዙሮ ዙሮ ሐሞት፣ ዙሮ ዙሮ ውሃ፣ ዙሮ ዙሮ አፈር። እስቲ ነፋስ ይኮራል፣ እስቲ መሬት ጭቃ ይኮራል። አሁን አትረገጡኝ ይላል። ከጭቃ እኮ ነው የተፈጠርነው። እስቲ የሚኮራ ነፋስ አይቶ የሚያውቅ፣ የሚኮራ ጭቃ እስቲ አይቶ የሚያውቅ፣ እስቲ የሚኮራ እሳት አይቶ የሚያውቅ፣ እስኪ የሚኮራ ውሃ አይቶ የሚያውቅ፣ ያንን ተፈጥሯችን ስለምንዘነጋው ይህን ሁሉ ዝሎ ዝም አለ። አይ ትዕግስት ይገርማል እኮ ዝም አለ። ይህን ጊዜ ከቃሉ ጋር ናችሁ። ከጲላጦስ ፊት ከሰው ያን ሁሉ ስድብ ሲያወርዱበት፣ ያን ሁሉ ሲሳለቁበት፣ ያን ሁሉ ጸጥ አለ። የዚህ ጊዜ ከአጋንንት ፊት መቆም ቀረልን። በሕማማተ ሥጋሁ ቤዘወነ ሲያሰኘው አንዱ ይሄ ነው። ከጲላጦስ ፊት ሲቆም ከአጋንንት ፊት መቆም ቀረልን። እስኪ በሉ አንድ ጊዜ ከጲላጦስ ፊት ሲቆም በሉ ከአጋንንት ፊት መቆም ምን አለልን? ቀረልን። ሲፈረድበት ፍርድ ተነሳልን። ሲፈረድበት የ5000 ፍርድ ተነሳልን። ከዚያ በኋላ እርጥቡን መስቀል አሸከሙት። መስቀሉ ተዘጋጀ። መስቀሉን ተሸክሞ እየደከመው እየደከመው እየወዛ እየደከመ በገመድ እየጎተቱት የፊተኞች ሲስቡት የኋለኞች እየለቀቁት ከነ መስቀሉ በግንባሩ እየተደፋ እየቃተተ ወደ ቀራንዮ ሄደ። አሁን እስኪ አንድ ጥያቄ ልጠይቃችሁ። ብትገኙ ኑሮ ታግዙት ነበር? እስቲ አግዘዋለሁ የሚል እጁን ያወጣ። እኔ መስቀሉን አግዘዋለሁ የሚል በሞት ያውጡ። አታግዙትም? ልትክዱ ነው እንዴ? ረበ መድኃኒዓለም። እስቲ ክርስቶስን እንደው ብኖር አግዘዋለሁ የሚል እስቲ ያወጣ። አታግዙትም? ክርስቲያን አይደላችሁማ እንግዲህ አማምላክ። እስቲ የሚያግዘው ያወጣ። የሚያግዘው መድኃኒዓለም ተሸክሞ ሲሄድ እንዲያው ብገኝ አግዘዋለሁ የሚል ከስረናል በሉት። ከስረናል፣ ከስረናል፣ ከስረናል። እና ከቃሉ ጋር ናችሁ። ስለዚህ ተመልከቱ፣ አሸክመውት ሄዱ። ሲሄዱ ሁሉም ሰው ጠፋ። አንድ ሰው ነበረ የሚወደው። ከሰው መሃል አይ ከሰው መሃል እወደዋለሁ ብዬ የባስ አይሁድ ይሰቅሉኛል፣ ደግሞ ስቀሉ ስቀሉ ብል ያሳዝነኛል፣ እወደዋለሁ ብዬ እዚህ ሁሉ ነገር ልጥፋና ከተሰቀለ በኋላ ልምጣ ብሎ እልም አለ። እንዲህ ብሎ ማምለጥ የለም። ይሄ እንግዲህ በዚህ ዘመን ልካድና ለጊዜው እንጀራዬን በልቼ ኋላም እጠመቃለሁ የሚለው ሰው ነው። ንስሐ እገባበታለሁ የሚል ሰው የለም። እንዲህ ድረስ እኮ ነው። ንስሐ እገባበታለሁ የሚል ሰው ነው። ይሁዳም እኮ ከዚህ በላይ አልበደለም። ምን ብሎ መሰላችሁ? ሄደ 30 ብር እሸጠዋለሁ፣ ብሬን እቀበላለሁ፣ እሱም እንደለመደ ያመልጣል፣ እኔም ብሬን በልቼ መልሼ መምሬ ብሎ ነበር እኮ የሸጠው። ሳይሆን ቀረ እንጂ ማለት ነው። ሳይሆን ቀረ እንጂ። ከዚያ ተመልከቱ መጣ፣ ዋናው ሸክም ላይ ደረሰ፣ አሸከሙት። ስምዖን ቀሬናዊ ይላል። አበጥዎ ለስምዖን ከመ ይጹር መስቀሎ ማቴዎስ 27 ቁጥር 57 ላይ ስምዖንን ያገዘው ለምንድን ነው? በደንብ አስተውሉ። በመስቀሉ ያገኘነውን በረከት እንድናውቅ ነው ይሄንን ያመጣሁት። ያገዘበት ዋናው ምክንያት አስተውሉ። ዓርብ የተቀበልናቸው በረከቶች አሉ። ስጋውን ደሙን ከመስቀሉ ፈትቶ ሰጥቶናል። ንስሐን በፈያታዊ ዘየማን ሰጥቶናል። ድንግል ማርያምን በዮሐንስ ሰጥቶናል። መስቀሉን በስምዖን ሰጠን ማለት ነው። እናንተም ተሸክማችሁ ኃይል ታደርጉበታላችሁ፣ ከአጋንንት ጦር ነፃ ትወጡበታላችሁ ለማለት ለበረከት ለመስጠት በረከተ መስቀሉን በስምዖን በኩል ሰጠ። ያንን ተሸክሞ ወጣ። ከዚያ በኋላ ሊሰቅሉት ተዘጋጁ። ችንካርም አዘጋጁ፣ ክንድ ክንድ ሙሉ። እናንተ አሁን ፀሐይ መጥቷችሁ እየተክመደመዳችሁ ነው። አቤት የደገሳችሁ ቁርስም ትዝ ትዝ እያላችሁ ይመስለኛል። ሳስበው ነው ሳስበው ይመስለኛል። ግን ተመልከቱ እስቲ ችንካሩን አስቡ። እውነቴን ነው። አሁን ያ ችንካር ትዝ ቢለን እንጣላ ነበር? ያ ችንካር ትዝ ቢለን እንለያይ፣ አድማ ዘረኝነት እንፈጥር ነበር? ሰው በሰው አድማ ይፈጥራል? ሰው ሚስቱን ይፈታል? ነዝናዛ ናት ብሎ እንዲሁ ያን ችንካር አስቦ አሁን የሚስቱን አመል አልችልም የሚላል ያን ችንካር አስቦ ጌታዬ እንኳን ችንካርን ችሎ ተሰቅሏል እንኳን የሰው አመል ብሎ የማይችል ሰው ያን ችንካር አስቦ ባሉን የሚጠላል፣ ጎረቤት የሚጠላል፣ የማይታረቃል። እስኪ መርፌ እንኳን ስትወጋችሁ እስቲ አስቧል። እስኪ ጥፍራችሁ ስትቆርጡ ምላጩ ሳት ቢል አስቧል። ክንድ ሙሉ ችንካር ተቸነከረ። እንዴት ያለ ቸርነት ነው! እኔ እንደውም ሊቃውንቱ ምን ይላሉ? የሚቸነክሩት ሰዎች ክንዳቸው እንዳይደክም ያበረታቸው ነበር ይላል። እንዲቸነክሩት ለሚቸነክሩት ምሕረትን የሚያደርግ መስቀሉ እንዳይሰበር ራሱ ያጸነዋል። መለኮትን መብሳት የሚቻለው ብረት አለ። በስጋ ግን እሱ በስጋ ተቸነከረ። ሲቸነከር ብረቱም እንድቀልጦ እንዳይጠፋ ብረቱን ሁሉ ይጠብቀው ነበር። ከቃሉ ጋር ናቸው። ሲሰቀል ካሳው ተካሳልን። ምን ምን ተካሰልን መሰላችሁ? ልንገራችሁ። በለስን ለመብላት ሩጠን ነበር አይደል? እባብን አምላክ ትሆናላችሁ ብሎ ሲነግረን ነው ብለን ጎምጅተን የሰማንበትን ጆሮ የአይሁድን ስድብ ሲሰማ ካሰልን። ከዚያ በኋላ ተመልከቱ፣ ወደ በለስ እየሮጥን የሄድንበትን እግራችን በእግራችን ያመጣነውን ዕዳ እግሩ ሲቸነከር ካሰልን። የበለስን ፍሬ ቆርጠን የበላንበትን የእጃችን ዕዳ እጁን ሲቸነከር ካሰልን። በለስን የበላንበትን የአፋችን ዕዳ መራራ ሐሞት ሲጠጣ ካሰልን። ይህንን አድርጎ በመስቀል ላይ ተቸግሮ ሰይጣንን ቸነከረልን። በእንጨት የመጣውን ዕዳ በእንጨት አራቀልን። በሴት የመጣውን ዕዳ በሴት አራቀልን። በሔዋን ተበድለን ነበር፣ በድንግል ማርያም ካሰን። በእንጨት ተበድለን ነበር፣ በእንጨት ካሰን። በመስቀሉ ካሳችን አደረገ። ከዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከፍ ብሎ ተሰቀለ። ለምንድን ነው? ተመልከቱ፣ ከፍ አድርገው ነው የሰቀሉት። እነሱ አያውቁትም፣ እንዲያመው ብለው ነው። ግን እምከመ ተለዓልኩ አነ እስሕብ ኩሎ ኀቤየ፣ እኔ ከፍ ብዬ ስሰቀል፣ አያችሁ። አንድ ጥያቄ ልጠይቃችሁ። ስትተኙ ራሳችሁ ወደ ላይ ነው ወደ ታች ነው የምታደርጉት? ወደ የት ነው? ወደ ላይ። ከፍ ለማለት ስትፈልጉ ወደ ከግራችሁ ነው ከራሳችሁ ነው የምትሉ?
ራስ ከፍ ሲል እግር ምን ይላል? በሉ እንጂ አብሮ ከፍ በሉ። ራስ ከፍ ሲል እግርም ከፍ በሉ። ራስ ከፍ ሲል አንድ ጊዜ በደንብ ሁላችሁ በሉ እንዴት ነው? እስቲ እግርም ከፍ በሉ። ማን ከፍ ሲል? ራሳችን ኢየሱስ ክርስቶስ ነው። ከራስ በላይ ቁመት የለም፣ ከክርስቶስ በላይ አምላክ የለም። ራስ ከፍ ሲል ቅዱስ ዳዊት እንዲህ አለ መዝሙር 109 ላይ ወበእንተዝ ይትለዓል ርእስ አለ። ራስ ከፍ ይላል አለ። ለምን? እግርን ሊስብ። ኢየሱስ ክርስቶስ የእምነት ራስ ነው። እሱ ከፍ ብሎ ሲሰቀል እግሮቹን እኛን ወደ ላይ ከፍ አደረገን። አብረነው ተሰቅለን አብረነው እንድንነሳ፣ አብረነው ሙተን አብረነው እንድንነሳ፣ አብረነው ተነስተን አብረነው እንድናርግ። አሁን እኮ አይዟችሁ ቄሱ ሲያጠምቀን እኮ አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ እያለ አባይሩ ሲዘፍቀን አብረነው እየሞትን ነው። ጥልቅ ሲያደርገን አብረን ከክርስቶስ ጋር እንሞታለን ማለት ነው። ብቅ ስንል አብረን እንነሳለን ማለት ነው። እናርጋለን ደግሞ በሞቱ ሞታችን፣ በመቃብሩ መቃብራችን፣ በትንሣኤው ትንሣኤያችን፣ በእርገቱ እርገታችን መሰረተልን። በዚህ መስቀል በላይኛው ጫፍ በመስቀሉ የላይኛው ጫፍ ከመላእክት ጋር አስታረቀን። በታችኛው ጫፉ መላእክትና ሰውን አዛመደ። በግራ ክንፉና በቀኝ ክንፉ ተመልከቱ ምን አደረገ? ከአጽናፍ ዓለም እስከ አጽናፍ ዓለም የነበሩትን ሁሉ በፍቅር ሰብስቦ አንድ አደረጋቸው። መስቀሉ የሰላማችን ምሰሶ ሆንን። ከዚያ መስቀል ጋር ዙሪያ ከመስቀል ጋር ከመላእክት ጋር ለመከተም በቃል። መስቀል የሰላም ከተማ፣ የሰላም ምሰሶ፣ የክርስቶስ መንበር ነው። ከቃሉ ጋር ናችሁ። በዚያ መንበሩ ላይ ሆነና ኃይሉን ገለጠ። ከዚያ በኋላ ምን አደረገ? ኦ ተመልከቱ፣ ምስጢረ ኅቡአ በዲበ መስቀልከ ዘአንተ አርአይከ ለነ። ተመልከቱ፣ ኦ ዘተዐርፎ ለዓለም፣ አንተ ዓለምን የምታሳርፈው ላይ በመስቀል ላይ ምስጢር ገለጥክልን። እንግዲህ ማን ነው ጌታ አላቸው። እንግዲህ 6 ሰዓት ሲሆን ተሰቅሎ ሲያበቃ አይ እንግዲህ ከቃሉ ጋር ናችሁ። ሰው በ6 ሰዓት ራብ ራብ ይለዋል፣ ይደክመዋል። እና ጌታ በ6 ሰዓት የሰው ናላው ፀሐይ ባናት ትክክል ስለምትሆን ናላው ይነሆልላል እና ይደክመዋል። ሰው ሲዝል ሰይጣን ይቀርባል እና በ6 ሰዓት የተሰቀለ ለዚህ ነው ይላሉ። እና በ6 ሰዓት sharp አይበላም። ሰምታችሁኛል? መቼም ቢሆን እንደ ወብቻ ወደ 7 ወደ 8 ወረድ ማለት ነው እንጂ 6 ሰዓት ላይ መብላት እንደ ጋኔን መሆን ነው። በእውነቱ ወረድ አድርጎ አሳልፎ ነው የሚበላ። አዳምም የሳተ በ6 ሰዓት ነውና በሳትንበት አሳቻችን በ6 ሰዓት ቸነከረልን። ከዚያ ተመልከቱ፣ እሱ ሲቸነከር ሰይጣንን ይቸነክረው ነበረ። ችንካሩ ለሰይጣን ይሰማው ነበረ። ጠርቆ ያዘው፣ በመስቀሉ ቀጠቀጠው። ያን ጊዜ ተመልከቱ፣ እባብን ከጭንቅላቱ ላይ ተረግጦ መርዙን አስተፍቶ ከክንድ ቢጠመጥሙት ምንም ማድረግ እንዳይቻል፣ አንበሳ ጥርሱ ከወለቀ በኋላ ዝንብን እንኳን ምንም ማድረግ እንደማይችል ይላል ቅዱስ አትናቴዎስ። ክርስቶስ በመስቀሉ ተረግጦ የእባቡን መርዝ አስተፋው፣ የአንበሳውን ሞት አወለቀው፣ ጥርስ አወለቀው። አንበሳ የተባለ ሞት ነው። እባብ የተባለ ሰይጣን ነው። እንግዲህ ሞትም ሰይጣንም በክርስቶስ ተከታዮች ላይ ስልጣን የላቸውም። በኢየሱስ ክርስቶስ መስቀል ቀጥቅጦታልና። ከዚያ መንበሩ ላይ ሆነና ስልጣኑን አሳየ። የሰማይ አምላክ አለን ትሉ እንደሆነ እስኪ ሰማይን የፈጠረ ማን ነው አለና ፀሐይ፣ ጨረቃ፣ ከዋክብትን አጨለማቸው። ምድር በምድር ትመኩ እንደሆነ እስኪ ምድሩን የፈጠረ ማን ነው አለና አለቱን ሰነጠቃቸው ሰነጠቀው። ደሙ ሲያርፍበት አለቱ የክርስቶስን ደም መሸከም አቃተው። ያን ጊዜ ፈለግሰ ይሰጥቃ ለምድር ያለው የዕንባቆም ትንቢት ተፈጸመ። ፈለግሰ ይሰጥቃ ለምድር፣ ያንተ የደም ነጠብጣብ አለቱን ይሰነጥቀዋል። አያችሁ ቸርነት። አለቱን የሰነጠቀ ደሙን ግን እኛ ስንቀበለው በቸርነቱ አይጎዳንም፣ አይገለንም፣ አይሰነጥቀንም። በቸርነቱ ተዋህዶን ይኖራል። ሰው ምን ያህል ክቡር ነው። ለአለት ያልተቻላትን ደም ተቀብሎ በሰላም ይኖራል። ያንን ሰነጠቀ። ከዚያ በኋላ በመቅደሱ ትመኩ እንደሆነ አለና መቅደሱ የማን ነው? የመቅደሱ መጋረጃ ከሁለት ሰነጠቀው። የመቅደስ ጌታዋ ነኝ አለ። መቃብራቱን ከፈተው። የሙታንስ ጌታቸው ማን ነው ብሎ ያን ጊዜ ከመስቀሉ ስር ተቀብረው የነበሩ ደሙ እየተንጠበጠበ ሲያርፍባቸው ይላል በእውነቱ በአጽማቸው በጭንቅላታቸው በአጥንታቸው ሲገባ አፈፍ እያሉ ተነሱና አይሁድን አሳፈሯቸው። አይ ምታት ነው ሲሉ ምራት ለአማቷ ተነሳች፣ አማት ለምራቷ ተነሳች። ሄዱና መሰከሩባቸው። እኔ እኮ በዚህ ጊዜ የዳርሽኝ ልጅሽ ነኝ፣ በዚህ ጊዜ የዳርከኝ ልጅ ነህ እያሉ ምስክር ሆኑባቸው። በመስቀሉ ላይ ጌትነቱን ገለጠ። የዚህን ጊዜ በመስቀሉ ሞትን አጠፋ። ይህን ያደረገ ሕያው እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ከቃሉ ጋር ናችሁ። እንጨርስ ትምህርታችን። በዕፀ መስቀሉ አርኀወ ገነተ። 5500 ዘመን በእንጨት ተዘግታ የነበረችውን መስቀል ገነት በእንጨት ከፈተልን። በእንጨቱ ፍሬ ከፈተ። ከዚያ ተመልከቱ ምን አደረገ? በ9 ሰዓት ነፍሱ ከስጋው ተለየች፣ ሲኦል ገባ። ሲኦልን በረበራት፣ አወጣ። ፈያታዊ ዘየማንና ሱራፊ መልአክ ሲከራከሩ ገነት 11 ሰዓት ሞላ። ጌታ እስከ ሲኦል ዞ እስከሚመጣ ክርክሩ አለቀ። ጌታ ደረሰ። ተቀድሞ የተባለ ፊት መግባቱ እንደው ፊት ጥልቅ ማለት ነው እንጂ የወረፋም የሚመስል ነገር ነው እንጂ አዳም ተከትሎ እዚያው ነው ያለ። አብሮ በ11 ሰዓት ስብሐት ለእግዚአብሔር ለዘአውረሰነ መንግሥቶ ሰማያዊተ እያሉ አባቶቻችን በእንጨቱ በዕፀ መስቀሉ ገነትን ከፈተልን። በዚህ መስቀል ገነት ተከፈተች። ገነት የተከፈተበት የብርሃን ቁልፋችን መስቀል ነው። ዛሬ መስቀልን የምናምን ሁሉ የመንግስተ ሰማያት መክፈቻ ቁልፍ በእጃችን አለ። እንኳን ደስ ያላችሁ። በዚህ መስቀል ገነት ተከፈተበት። በመስቀሉ ገብረ መድኃኒተ፣ በመስቀሉ መድኃኒትን አደረገ። ይኸውም ደግሞ መድኃኒቱም ጽኑ መድኃኒት ነው። ጽዋ ይከዲ ጽኑ ወያረዊ አለ ቅዱስ ዳዊት። ጽዋ አለ፣ ጽዋ ጽኑ ነው። አንድ ጊዜ ጠጥተውት ያረካል አለ። በግ በዓመት በዓመት ረዱኝ ይላል። የኦሪት በግ በዓመት በዓመት ረዱኝ ይላል። አንተ ግን አንድ ጊዜ ተሰቅለህ ታረካለህና ጽዋ ከኒ ጽኑ ወያረዊ፣ መስቀል ጽኑ ጽዋ ነው፣ ጽኑ ማዕድ ነው። አንድ ጊዜ በልተውበት የሚያጠግብ፣ አንድ ጊዜ ጠጥተውበት የሚያረካ ጽኑ ጽዋ መስቀሉ ነው። ስለዚህ መድኃኒትን አደረገ። ሐኪም አልሰማችሁም? ማታ ሁለት፣ ጠዋት ሁለት፣ 6 ሰዓት ሁለት እንዳታስታጉል ዋጥ ይላል አይደለም? ለ40 ቀን ይላል። ሁለት ሁለት እያለ መድኃኒት ይላል። ደካማ መድኃኒት ሲደጋገም ይኖራል። ጽኑ መድኃኒት በአንድ ጊዜ ይፈውሳል። ኢየሱስ ክርስቶስ አንድ ጊዜ ተሰቅሎ ዓለምን አዳነ። ይሄ መስቀል ጽኑ መድኃኒት ነው። እስኪ ጽኑ መድኃኒት በሉ። አንድ ጊዜ ያዳነ፣ አንድ ጊዜ ወደፊትም የነበሩትን ወደ ኋላም የነበሩትን መድኃኒት አንድ ጊዜ የፈወሰ ጽኑ መድኃኒታችን ይህ መስቀል ነው። በመስቀሉ ሰደደ አጋንንተ። አንዳንድ ጊዜ ስታማትቡ መስቀሉ አጋንንት እርግፍ እርግፍ ይላሉ። ቆይ ቆይ ቆይ፣ እንደዚያ ከሆነ ከቤተሰብ መካከል አንዱ ጋኔን ይዞት ሲያልፍ ቤተሰቡ ተሰብስቦ ሲያማትብ ለምን አይሸሽም? አይ ጥያቄ አታነሱም እንዴ እናንተ? ለምን በመስቀሉ ሰደደ አጋንንተ ከተባለ አሁን እንኳን እናንተን እኛንም ንቆናል። እኔ ራሱ ውጣ ብለው ኧረ እባክህ ይላል። ሰይጣን እኮ ነው እመቤቴ። ሰይጣኑ ራሱ ዳዊት ደጋሚ፣ ስንክሳር አንባቢ፣ ቆራቢ፣ ሰጋጅ ያለ የማይለው የለውም። በእውነቱ እና አልሸሽም ይላል። ለምን ይመስላችኋል? ለምንድን ነው? ምን እያለ ይመስላችኋል? አንተም ሰይጣን እኔም ሰይጣን፣ ማን አስወጭ ማን ወጭ ሊሆን ነው ነው ዋናው ነገር እኮ። ይሄ እኮ ችግሩ እኮ እዚህ ላይ ነው። ተመልከቱ። አንተም ሰይጣን እኔም ሰይጣን፣ ማን አስወጭ ማን ወጭ ሊሆን ነው ብሎ ነው እንጂ መስቀሉ አቅም አጥቶ እንዳይመስላችሁ። መስቀሉ ኃይል አለው በእውነቱ የለውም? ተናገሩ። የመስቀል ኃይሉ በምን ይታወቃል? እግዚአብሔርን በመቻሉ። እስኪ እግዚአብሔርን በመቻሉ በሉ። እግዚአብሔርን የቻለ ሰይጣን መቀጥቀጥ ያቅተዋል? አጋንንትን ቀጠቀጣቸው። አሁን እኛ ምን መሰላችሁ? መሳሪያ ይዘን ተኩስ የማናውቅ ወታደሮች ነን። መስቀሉ አለ፣ ሰይጣንን ግን መቀጥቀጥ አልቻልንም። ለምን? ምግባር የለንም። መስቀሉ ወደኛ እንዲገባ አላደረግነውም። አሁን እስኪ የመስቀሉን በዓል አሁን ማታ ሄዳችሁ ምንድን ነው የምታደርጉ? ዘፈን አይደል? ጭፈራ አይደል? እንዲያው ታምር ነው። ወላዲተ አምላክን ሰው የመስቀል ዕለት ይዘፍናል። እንዲያው ይገርማል። አምላክ የተቸነከረበትን በዓል እያከበረ መዝፈን መዝለል ምን ይሉታል? ፍየል ወዲያ ቅዝምዝም ወዲህ እኮ ነው በእውነቱ ማለት ነው። የመስቀል ዕለት ይዘፈናል። መስቀል አስሮ አሁን ይዘለላል። መስቀል እዚህ ላይ ያለው አምላክ በዚህ ተቸንክሮ ሞተ እያለ ደግሞ መዝፈን፣ መዝለል፣ ኃጢአት መስራት፣ መዋሸት፣ ማጭበርበር፣ ቢሮ ውስጥ መስረቅ፣ ይህ ሁሉ ሌብነት ነው። ሰላም የማያመጣው መስቀሉ ራሱ ያስቆርጣል። ክርስቶስ ደሙን ለራሱ ክሶ ሲኦል ያወርዳል ይላሉ ሊቃውንቱ። ሳይገባ ክርስቲያን ነኝ ብትል ደሙን ለራሱ ይክስና አንተን ሲኦል ያወርዳል ይላል። እግዚአብሔር ከመቅሰፍት ይሰውረን። በመስቀሉ ይህን አደረገ። መስቀል ማለት ዕፀ ሕይወት ማለት ነው። እውነቴ ነው። ጨርሻለሁ። እዚህ በኋላ 10 ደቂቃ ብጠቀም እስቲ ከቃሉ ጋር ናችሁ። በመስቀሉ ምን አደረገ? ገነት ከፈተ በሉ። ገነትን ከፈተ በሉ። ጥልን አፈረሰ፣ እርቅን ፈጸመ፣ መድኃኒትን አደረገ። መስቀል ስለዚህ ምናችን ነው? ገነት የተከፈተበት ቁልፋችን። እቺ ቁልፋችን በሉ። ጋኔን የጠፋበት ኃይላችን፣ ስጋውን ደሙን የጠገብንበት ማዕዳችን። አሁን መስቀል የሁሉ ነገራችን ነው። ኃይላችን ብርታታችን ነው። ይህ ሁሉ ካል መስቀል እንግዲህ ምንድን ነው አለ። ተመልከት። መስቀል ብሂል ዕፀ ሕይወት ብሂል አለ ቅዱስ ያሬድ። መስቀል እንዲያው ምንድን ነው ካላችሁኝ አለ እንዲያው በጥቅሉ ዕፀ ሕይወት ማለት ነው አለ። ከዕፀ ሕይወት አራት ወንዝ እንደሚፈልቅ ይላል አባ ጊዮርጊስ ደግሞ ከመስቀልም አራት ነገር ተገኝቷል ይላል። ከዕፀ ሕይወት የሚፈሱት አንዱ ወተት ነው፣ አንዱ ማር ነው፣ አንዱ ዘይት ነው፣ አንዱ ወይን ነው። ከዕፀ ሕይወት ከሚባለው ገነት ውስጥ ካለው ዛፍ አራት ነገር ይገኝበታል። የወተት ወንዝ፣ የማር ወንዝ፣ የዘይት ወንዝና የምን ወንዝ ነው? የወይን ወንዝ። ይህ አራቱም ወንዝ የተባለ ኢየሱስ ክርስቶስ ነው ይላል። የዘይት ወንዝ የተባለ ክርስቶስ ነው። ለምን? ዘይት የተቀባ ሰው ዝገት ይርቅለታል፣ የተቀባ ዕቃ። ስለዚህ ክርስቶስ በክርስቶስ ስም ተጠምቀን ዝገት ኃጢአታችን ረቆልናል። ዘይት ወአጽሐርከ በቅብዕ ርእስየ፣ ራሴን በቅብ ቀባ፣ በዘይት ቀባ ያለው በልጅነት አከበርከኝ ማለት ነው። በልጅነት የተቀባ እንዲያምርበት ከሥላሴ የተወለደ ያምርበታልና ውብ ነውና ይህን አደረገ። ከቃሉ ጋር ናችሁ። ወይን ቁስል ያደርቃል ይላሉ ሊቃውንቱን። ቁስለ ኃጢአታችን ያደረቀልን የኢየሱስ ክርስቶስ ደም ነው። ወይን ሐዘንን እንደሚሽር የ5000 ሐዘናችን የሻረልን የኢየሱስ ክርስቶስ ደም ነው። ወተት አለው። ወተት ተመልከቱ፣ ኢየሱስ ክርስቶስ ነው። ወተት እንዲያሳድግ ክርስቶስም ያሳድጋል። ስጋውን አብልቶ ደሙን አጠጥቶ በመንፈስ ያሳድጋል። እስከ 10ሩ ማዕርጋት ያሳድጋል። ማር ምረትን እንደሚያጠፋ መራራውን ዓለም በመስቀል ተሰቅሎ በደሙ ያጣፈጠ ኢየሱስ ክርስቶስ ነው። አራት ወንዝ የተባለም ይህ ነው። ስለዚህ መስቀል የወተት ምንጭ፣ የማር ምንጭ፣ የዘይት ምንጭ እና ደግሞ የምን ምንጭ ነው? የወይን ምንጭ ነው። የወይን ምንጭ ምንድን ነው? መራራ ኃጢአታችን የሚያጠፋልን። የዘይት ምንጭ ውበትን የሰጠን። ከዚያስ የወተት ምንጭ የሚያሳድገን በልተን ያደግንበት የወተት ምንጫችን መስቀል ነው። አሳዳጊያችን ማለታችን ነው። አንዱ ቀረ። የዘይት ምንጭ ውበታችን ነው ብያቸዋለሁ። መስቀል ብሂል ዕፀ ሕይወት ብሂል የአራቱ ወንጌላት መጽኛ መስቀል ነው። ዕፀ ሕይወት ይእቲ ለእንተ ይትመረጐዝዋ ባቲ፣ ከዕፀ ሕይወት የሚበላ ሰው ሞት እንደማይሞት ይህን መስቀል አምኖ የተመረኮዘ ሰው ሞት አይነካውም። ቢሞት እንኳን ለሕይወት ይሞታል። እስኪ ለሕይወት ይሞታል በሉ።
ለሕይወት ይሞታል።
ምን አላችሁኝ?
ለሕይወት።
አዎ፣ ክርስትና ማለት እየሞቱ የሚኖሩበት ሕይወት ማለት ነው። ሙቶ ክርስቲያን አንድ ቀን ሙቶ ዘላለም ይኖራል። ሌሎች ደግሞ አንድ ቀን ገለው ዘላለም ይሞታሉ። እንደዚህ ያለው ንግድ እኮ ነው። ክርስትና እኮ ማለት ይኸው ነው። ሌሎች እኛን አሁን እዚህ ውስጥ ያለነው መጥተው እሳት ቢሰዱን አንድ ቀን ይገሉናል፣ እነሱ ዘላለም ይሞታሉ። እኛ ደግሞ አንድ ቀን እንሞታለን፣ ዘላለም እንኖራለን። እስኪ አንድ ቀን እንሞታለን በሉ።
እንሞታለን።
ስንት ዓመት እንኖራለን?
ዘላለም።
ታዲያ ንግድ ነው። አንድ ቀን ሙተን ብዙ እድሜ ካገኘን ምን ጨነቃችሁ? ብንሞት አትፈልጉም ሞት? እስቲ ሲመጣ እንተያያለን። እንግዲህ እግዚአብሔር ለፍጻሜ ያብቃን። ላክን ለሰማዕትነት ክብር እንድንበቃ ፈቃዱ ይሁንልን። ሰው ስለወደደ ብቻ ክርስቲያን ነኝ ብሎ መሞት አይችልም። እግዚአብሔር ካልጠበቀ ሰው ሰማዕት መሆን አይቻለውም። እና አንዳንድ ጊዜ ሰማዕት እንሆናለን እንጂ ምን ይጎዳናል መከራ ቢመጣ አይባልም። ለምን መሰላችሁ? ፈርተን ልንክድ እንችላለን። ከምንክደው ባይመጣብን ይሻለናል። ለዚያው እነ ፍርሃታችን ብንሞት ይሻላል። ግን ትፈራላችሁ? አትፈሩም፣ አትፈሩም። በእውነቱ አትፈሩም። አላበዳችሁ አትፈሩም። ሞትን እንግዲህ አንፈራውም። ክርስቶስን እያየ በሉ፣ አንድ ጊዜ ክርስቶስን እያየ በሉ።
ክርስቶስ እያየ።
ሞትን የሚፈራው ማን ነው? ምክንያቱም ተመልከቱ፣ ዓርብ ሲቃረብ ማን ይቃረባል? እሑድ። አያችሁ፣ ጎበዞች ናችሁ። ዓርብ ሲቃረብ እሑድ ይቃረባል። ሞታችን ሲቀርብ ትንሣኤያችን ይቀርባል። ስለዚህ ወደ ዓርብ ቀረብ ስንል ኧረ ልሰቀል ነው ሳይሆን ኧረ ልነሳ ነው የሚለውን ማሰብ ይገባል ማለት ነው። ተሰቅሎ የቀረ ክርስቶስ እንደሌለ ሙቶ የሚቀር ክርስቲያንም የለም፣ ይከብራል እንጂ። ተዋርዶ የሚቀር ክርስቲያን የለም። ተራቁቶ የሚቀር ክርስቲያን የለም። ዘመን እንዳዘነበለም አይቀርም። እግዚአብሔር በመስቀሉ ቤተክርስቲያንን ይጠብቃታል፣ ሀገራችንንም ያነሳል፣ ያንሳልን እግዚአብሔር። ይህንን አደረገ። ስለዚህ መስቀል አለ መልዕልተ ኩሉ ነገር፣ እንዲሁም መስቀል ከሁሉ ነገር በላይ ነው። ከምግብ በላይ ነው። ከመጠጥ በላይ ነው። ከልብስ በላይ ነው። ከጋሻ በላይ ነው። ከዘመድ በላይ ነው። ከደብዳቤ በላይ ነው። ትምህርተ ግዕዛን የነፃነት ደብዳቤ ነው። ከማዕድ በላይ ነው። ከጎተራ ከደመወዝ በላይ ነው። መስቀልን ይዞ ሰው ነው። ይህ መስቀል አለ ተመልከቱ፣ ንዋይ ለነዳያን፣ ለነዳያን ገንዘባቸው ነው። ብርሃኖሙ ለፍጹማን፣ የፍጹማን ብርሃናቸው ነው። ምስካዮሙ ለግፉዓን፣ የተገፉት የስደተኞች ደግሞ ምናቸው ነው? መጠጊያቸው ነው። መስቀል ይዛችሁ አይርባችሁም። ክርስቶስ በዚያ ተፈትቷል። አይጠማችሁም። በዚህ ክርስቶስ ይፈልቃል። አትራቆቱም። ልብሳችን ኢየሱስ ክርስቶስ በዚህ ላይ ተሰቅሎ አለና። ይህ መስቀል አንታመምም። መድኃኒታችን ኢየሱስ ክርስቶስ በዚህ መስቀል ላይ አለና። ሞትን አንፈራውም። ሕይወታችን ኢየሱስ ክርስቶስ በዚህ መስቀል ላይ አለና። አንቸገርም። ባለጸጋው መድኃኔ ዓለም በመስቀሉ ላይ አለና። ስለዚህ ጠላታችን አንፈራም። የሰራዊት ጌታ ኢየሱስ ክርስቶስ በመስቀሉ ላይ አለ። ይህንን ይዘን አንደነግጥም። ኢፈርሆ ለእኩይ እመኒ ሖርኩ ውስተ ጽልመት ወጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም። እንኪያስ መስቀል የሚፈራው ነገር የለም። በዚህ ነው የምንጠቀልለው። እስኪ መስቀል ከነገር ሁሉ በላይ ነው በሉ
ሁሉ ነገር በላይ ነው።
በሉ እንጂ።
መስቀል ሁሉ ነገር በላይ ነው።
ከሰራዊት ሁሉ በላይ ነው በሉ።
ከሰራዊት ሁሉ በላይ ነው።
ከሰራዊት ሁሉ፣ ከመሳሪያ ሁሉ፣ ከአድማ ሁሉ፣ ከጦርነት ሁሉ፣ ከጨለማ ሁሉ፣ ከነገስታት ሁሉ፣ ከጉልበተኞች ሁሉ በላይ በምን ታስቀረዋለህ?
ከሰራዊት ሁሉ፣ ከመሳሪያ ሁሉ፣ ከአድማ ሁሉ፣ ከጦርነት ሁሉ፣
ኢየሱስ ክርስቶስ በላዩ ላይ አለና በምን ታዳፍነዋለህ? የለም። ስለዚህ ታምር እያደረገ ቢያስቸግራቸው እንቀብረው እንቅበረው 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 ዳይ ድረስ ነው። ሰው እንኳን የአምላክን መስቀል ድመትን ሸሽጎ ማስቀረት አይችልም። አሁን ድመትን በአቅማዳ ከታችሁ በዚህ ውስጥ ብትይዟት የለችም በቃ ብትሉም ትላለች፣ ሟጭራ ሟጭራ ትወጣለች። ሰው እንኳን የአምላክን መስቀል ሸሽጎ ሊያስቀር አይቻለው። ብርሃንን የሚያዳፍን ጨለማ አለ? እሳትን የሚያጠቃ ገለባ አለ? ሕይወትን የሚያሸንፍ ሞት አለ? የለም። ተመልከቱ፣ ብረትን የሚዋጋ እንጨት የት አይታችሁ ታውቃላችሁ? ወትርእዮሙ በበትረ ሐጺን ወከመ ልንዋየ ለብሃ ከማሁ ትቀጠቅጦሙ። አዎ ተመልከቱ፣ አንተ በበትረ ሐጺን በጽኑ ስልጣን በኃይለ መስቀል ትገዛቸዋለህ፣ እንደ ሸክላ ዕቃም ትቀጠቅጣቸዋለህ፣ ትበትናቸዋለህ ይላል ቅዱስ ዳዊት። ተመልከቱ፣ ከቃሉ ጋር ናችሁ። አዎ በበትረ ሐጺን በጽኑ መስቀል ቀጥቅጠህ ታጠፋለህ። እንዲህ እያለ ድውይ እየፈወሰ ሙት እያነሳ ችግረኞችን እያበለጸገ ሲያስቸግራቸው አዳፈኑት። ሲያዳፍኑት እንግዲህ አዳፍነው በዚያ ላይ ጥራጊ እየጨመሩ ጥራጊ እየጨመሩ ጥራጊ እየጨመሩ ጥራጊ እየጨመሩ ከ300 ዓመት በላይ ሆነ። በዚያም ተዳፍኖ ኖረ። እውነት እንዲያው ዮሐንስ አፈወርቅ ምን ይላል? ደመና ሲበዛ ሰማይ የሌለ ይመስላል ይላል። ይኸውላችሁ ደመናው ሲኖር ሰማይ አለ ቢባል እንጃ ይላል ሰው። ፀሐይም የሌለች ትመስላለች፣ ሲገፈፍ ይገለጣል። ውሸት ሲበዛ እውነት የተሸነፈ ይመስላል። ክህደት ሲበዛ ሃይማኖት የተጠቃ ይመስላል። ዲያብሎስ ሲሰለጥን ጋኔን የሌለ ይመስላል። አጭበርባሪዎች ሲበዙ እግዚአብሔር የሌለ ሁሉ ይመስላል። እውነት እግዚአብሔር የት ሄዶ ነው ይላል አሁን ሰው እንዲህ የት ሄዶ ነው ቤተክርስቲያን ያህል መከራ ሲደርስባት የትም ማለት ነው። ይገለጣል በጊዜው። ሳሂሉ ለእግዚአብሔር በጊዜው። እግዚአብሔር ቸር ነኝ ብሎ እንደዚህ ብሎ ዛሬ ያመጣል። ሰዎች አሁን ልጅ ጸንሰው ሲያበቃ ገና 9 ወር ሳይሞላው እንዲያው ቶሎ ከብት እረኛ ቸግሮናል በ3 ወር ይወለድ አይሆንም። የማይሆን ነገር አይሆንም። ሳይሉ ለእግዚአብሔር በጊዜው በጊዜው በ9 ወሩ ያመጣዋል። እግዚአብሔርም በጊዜው ደግሞ ለሚመለሱትም ትዕግስት ቀን እየሰጠ ነው እንጂ ያውቅበታል። እሱ እንዳልነበረ ማድረግ ያውቅበታል። 120 ዘመን የታገሳቸውን ሁሉ በንፍር አንድ ቀን የጠቀለላቸው እግዚአብሔር ምን ይቸግረዋል ብላችሁ 6 ቀን የፈጠረውን ዓለም ምን በ6 ቀን ማጥፋት ይቸግረዋል? በአንድ ቀን ያጠፋዋል እግዚአብሔር። ግን ሰው እንዲጠፋ አይጸለይም። ለጠላቶቻችን የምንጸልየው ለጠላቶቻችሁ ጸልዩ ይጠፉላችኋል ስለተባልንም አይደለም። ያማ ዙሮ ዙሮ በቀል ነው። እኛ ማራቸው ማራቸው ነገር እግዚአብሔር እየሄደ ያጥፋቸው ካልነ ዙሮ ዙሮማ ተንኮል ነው። እንዲመልሳቸው ብለን ሕሊናችን አስተካክለን ከጸለይን እግዚአብሔር ይመልሳል፣ ይበቀላል። 300 ዓመት ቆየ። በጊዜው እግዚአብሔር ቢዘገይም የሚቀድመው የለም ይላል ዕንባቆም። ተመልከቱ፣ አይቀርም። የዘገየ ይመስላል እንጂ አይቀርም። መጨረሻ ላይ እግዚአብሔር መጣ። እግዚአብሔር እኮ መጨረሻ መምጣት ያውቅበታል። አያውቅም? ያውቃል። ሰለስቱ ደቂቅ ሲፈረድባቸው ዝም፣ ይታሰሩ ይታሰሩ ዝም፣ ውሸታሞች ናቸው ዝም፣ እያንዳንዱ ሰው እንጨት ይዞ ይምጣ ዝም፣ ደመራ ይደመር ዝም፣ ጉድጓድ ይቆፈር ዝም፣ እሳቱ ይለኮስ ዝም፣ እሳቱ 49 ክንድ በደንብ አንድዱት ዝም፣ እጅ እግራቸውን እሰሯቸው ዝም፣ ወደ እሳቱ ወርውሯቸው ከች። እዚህ ላይ እግዚአብሔር ይመጣል። አያችሁ፣ እሳቱ ላይ ስንደርስ ይመጣል እግዚአብሔር። እሳቱ ላይ ዝም ብሎ ብሎ እሳቱ ላይ ይመጣል እግዚአብሔር። መጨረሻ ላይ 300 ዓመት መስቀሉን ቀበሩ። መጨረሻ ላይ እሌኒ ንግስትን አስነሳት። ሄዳ ኪራኮስ የሚባለውን ሰው አስጨንቃው፣ ታሪኩ ብዙ ነው። ከዚያ በኋላ ተመልከቱ፣ አስጨነቀችው። ውሃ ጥም ከልክላ ምስጢሩን አወጣ። ዘመን ሰው ስለ ጦም እንደው እውነቴን ነው የተሾሙት ሰዎች የሚሰሙን ቢሆን ጥሩ ነበረ። በሹመት ደስ አይበላቸው። አንድ ቀን ይሞታል፣ ያጠፋል። ሹመት ክፉ ነው። በኢትዮጵያ ታሪክ አንድ ቀን ነግሶ የሞተ ንጉሥ አለ። እኔ ግርም ያደርጋቸዋል። አንድ ቀን ተሾሞ የዛን ዕለት ሞቶ አደረ። የሚገርመው መሞቱ ሳይሆን የሞተበት ምክንያት ነው። የሞተው ለምን መሰላችሁ? እንኳን ደስ አለ ሊሉት የተሰበሰቡት ሰዎች ከበውት ትንፋሽ አጥሮት ነው የሚለው። ይሄ በክብረ ነገሥት ተጽፏል። እና እንዳሁን ዛሬ ተሾምነ ብለው ክርስቲያኖችን እንደዚህ ብለው አንገት አስደፋን ተብሎ ቤተክርስቲያን አቃጠልን ተብሎ አረድናቸው ተብሎ እንዲሁ በዚህ ደስ መሰኘት። አሁን ተመልከቱ ተመልከቱ፣ ወከመ ሐመልማለ ሐምል ፍቱነ የብሱ ነው። ወዲያው እንክት ድርቅ አድርጎ እግዚአብሔር ያደርቃቸዋል። ይሄ እውነቱ ነው። ማቅጠም ወይእዜኒ ነገሥት ለብዉ ብሏል ቅዱስ ዳዊት። እኔ ነግሬያችኋለሁ ብሏል። ኋላን ያስታውሉ እግዚአብሔር የመጣ እንደሆነ አጽንዕዋ ለጥበብ ከመ ኢይትመዓ እግዚአብሔር። ኋላ እግዚአብሔር የመጣ ጊዜ በመዓቱ የተገለጠ ጊዜ የት ትሸሸጋላችሁ? ተመልከቱ። ወፈረስኒ ሐሰት ኢያድኅን፣ እኔ ፈረሳችሁ አያድናችሁም፣ ሰራዊታችሁ አያስቀራችሁ። አልቦ ዘያመስጥ እዴየ ብሏል እግዚአብሔር። ከእጁ አታመልጡም። የሰራችሁ እሱ ነው። እስኪ ራስህን የሰራ ካለ አምጣ። በጽንስ የቋጠረ በሰፋድል የጠቀለለ በጅማት ያጸና በአካል ዘያክል ያስወለደ ክርስቶስ ነው። ብትክደው ይክዳል። ማንም ሰው ሳይወድ በግዱ መስቀልን ሲመሰክር ይውላል። እኔ እውነት ይሉ ስላሙም ቢሆን ማለት ነው። ለምን እጁ ሲዘረጋ መስቀል ነው። ቢክደው መስቀል መስቀል ሲል ነው የሚውለው ማለት ነው። ሲሄድ ሲመጣ መስቀል መስቀል ይላል በግዱ። ስለዚህ መስቀል ትክክል ነው። አዎ ማስረጃ ይኸው ያንተ ቁመት ይኸው ዘርጋው እጅህን። ስለዚህ በመስቀል እንድታምን አንተ ራስህ ምስክር ነው መጽሐፍ ጋር ምን ያልፋል። ስለዚህ እያየኸው ብትክደው፣ እስቲ አንድ ጊዜ ፀሐይ የለም በሉ በሉ በሉ፣ በደንብ አድርጋችሁ ነው አለ ያለውን ፀሐይ የለም ቢሉት እብዱ ማን ይሆናል? እኛውንና እብድ የሚሆነው። መስቀሉ በአካልህ እየመሰከረልህ ብትክደው እብድ ትሆናለህ እንጂ ምን ትሆናለህ? ስለዚህ መስቀሉን ከዚያ ተመልከቱ። ነገስታቱ እንዲያርጉ እንደ ተራራው ተናደ፣ ተቆለለ፣ ከፋለ፣ 300 ዓመት ተከመረ። ከዚያ በኋላ ተመልከቱ ርኢክዎ ለኃጥእ ዐበየ ወተለዓለ ከመ አርዘ ሊባኖስ። ከፍ አመዱ፣ ጭቃው፣ የቤቱ ጥራይ ከፍ፣ ድሪቶ ሁሉ በዚያ ላይ ከፍ አለ። ብዙ ከፍ የሚል አለ። ተመልከቱ። ወሶበ ዐርገ ሰይጣን ውስተ ሀገረ ልዕልና ወረደ ክርስቶስ ውስተ ሀገረ ትሕትና ይላል ርቱዕ ሃይማኖት። ሰይጣን ከፍ ከፍ ሲል በታች እግሩን ይዞ እንደሚያፈርጥ ሰው ሰይጣን ከፍ ሲል ክርስቶስ ዝቅ ብሎ መጣና ፈጠፈጠው በመስቀሉ። ተራራው ከፍ ሲል ተራራው ከፍ ሲል ከፍ ሲል እውነቴን ነው የምነግራችሁ። ስለዚህ ይሄ መስቀሉን አዳፍኖ የነበረው ተራራ የመስቀል ጠላት የሚሆኑ አላውያን ባለስልጣናት ናቸው። እነዚህን ኢየሱስ ክርስቶስ እሌኒን በመሰለች ቤተክርስቲያን ይንዳቸዋል፣ ይንዳቸዋል፣ እንዳልነበሩ ያደርጋቸዋል። አዎ የሰናፍጭ ቅንጣት ታክል እምነት ብትኖራችሁ ተመልከቱ፣ ይህንን ተራራ ተነቀል ብትሉት ይነቀላል። ተራራ ያለው እኮ ዝም ብሎ ራስ ዳሸንን ሄዶ መቆፈር እንዳይመስላችሁ። ተራራ ያለው ምንድን ነው መሰላችሁ? ተራራን መንቀል ከባድ እንደሆነ ይሄስ አይቻልም፣ ከዚህ በኋላ ሳልቆልናል፣ ከዚህ በኋላ ሳልቋል ያላችሁት ነገር ቢሆንም ማለት በእኔ ካመናችሁ ይናዳል። በሴቲቱ በእሌኒ የናዳት ሴቶች በጉልበት ደካማ ናቸው። ደግሞ እኩልነታችን ነካው እንዳትሉ። ስለዚህ ተመልከቱ፣ በጉልበት ደካማ ናቸው። በእሷ ያደረገው አቅነቶሙ ኃይለ ለድኩማን ወአድከመ ቀስተ ኃያላን፣ ኃያላኑን አጥፍቶ ለደካሞች ኃይል እንደሰጠ ለማመልከት ያቺ እሌኒ የቤተክርስቲያን ምሳሌ ናት። እነ ሶስና እነ እሌኒ የቤተክርስቲያን ምሳሌዎች ናቸው። የተቆለለው አፈር የክደት፣ የስልጣን፣ የሰራዊት፣ የገንዘብ ብዛት ነው። ይህንን በቤተ ክርስቲያን ጸሎት እግዚአብሔር ይንደዋል። እዚያ በኋላ ደመራውን አስደመረች፣ ዕጣኑን አጤሰችው። አያችሁ፣ እግዚአብሔር ይሬእየኒ ወአልቦ ዘየኀጥአኒ ያለው ይሄ ነው። እስቲ አንድ ጊዜ በሉ፣ እግዚአብሔር ይጠብቀኛል በሉ።
እግዚአብሔር ይጠብቀኛል።
እኔን የሚያጣበት ቦታ የለም በሉ።
እኔን የሚያጣበት ቦታ የለም።
በሁለተኛው ትርጉሙ ነው የተናገርኩት። የሚያሳጣኝ የሚለውን የሚያጣኝም ብለው የተረጉሙታል ሊቃውንት። ዘየኀጣኒ እግዚአብሔር እኔን ፈልጎ የሚያጣኝ የለም ማለት ዘመድ ፈልጎ ፈልጎ በገደል ለጣልና ምን እናደርጋለን እንግዲህ መቼስ ያላለው ቢሆን ነው እንጂ ለእኔ ያላለው ፍጥረት ቢሆን ብሎ እናትም ለጠቤቷ ገብታ አባትም ቤቱን ገብቶ ቁጭ ይላል። እግዚአብሔር ግን አያጣንም። እግዚአብሔር አያጣንም በሉ። ዘመድ ያጣናል፣ እናትም ታጣለች፣ ሚስትም ያጣል፣ ባልም ያጣል። ልጆችም ፈልገው ሲደክማቸው ይተዋል። ቀን አብራችሁ ቅበሩኝ እንዲህ እንዲህ ሲል የነበረው ሁሉ ማታ እንቅልፉ ሲመጣ እናቱ ረስቶ ማለት ነው ይረሳል፣ ሲተኛ ይረሳል። እግዚአብሔር ግን አይረሳም። እግዚአብሔር አያጣንም። ከሰው መሸሸግ ይቻላል፣ ከእግዚአብሔር መደበቅ አይቻልም። በጨለማ ቤት ቢዘጉን፣ ሀገር አስጥለው ቢሰዱን፣ ወዳጅ ዘመዶቻችን በማይሰሙበት ጨለማ ቢያስሩን፣ በዚህ ሁሉ ከእግዚአብሔር እጅ መደበቅ አይቻልምና መስቀሉን ከሰው ቢደብቁት ከእግዚአብሔር አልደበቁትም ነበርና ዕጣኑን አያችሁ፣ ተመልከቱ። የርግብ ዮሐንስ በጌታ ሲጠመቅ ርግብ ወርዳ በዮሐንስ ራስ ላይ ስታርፍ ርግቢቱ መንፈስ ቅዱስ ነው በርግብ አምሳል የወለደው።
መንፈስ ቅዱስ ለአብ እንደ ጣት ሆነው ይላል። ማለት ምን ማለት ነው? ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የማፈቅረው ልጄ ይህ ነው ሲል ዮሐንስን ነው የትኛው ሲል ይሄኛው ነው እንደማለት መንፈስ ቅዱስ እንደ ጣት ሆኖ ክርስቶስን አመለከተ ይላል። አይ ዮሐንስን ያለው ብሎ አይሁድ እንዳመካኙ እንደዚሁም ሁሉ ደመራውን ደምራ ጸሎቱን ጸልያ ዕጣኑን አስገባችውና ዕጣኑ እንደ መልሶ ለመስቀሉ እንደ መስገድ እንደ ማመልከት ተመልከቱ። አንጸረ ሰገደ ይላል፣ አመለከታል። እዚህ ላይ እንደዚህ ላይ ቆፍሪ እንደማለት ለመስቀሉ ዕጣኑ ወደ ላይ ወጥቶ መልሶ ሰገደ። ዛሬ ቁፋሮ ተጀመረ። መስከረም ምንድን ነው? መጋቢት 10 ቀን ብርሃን መስቀል ወደ ምድር ወጣ፣ ድውያንን ፈወሰ። እንኳን ደስ ያላችሁ። በእውነቱ አንድ ጥያቄ ልጠይቅና ልጨርስ። መስቀል ውስጥ ተገኘ፣ እናንተ ተገኝታችኋል? እንዲያው ችግሩ እዚህ ላይ ነው። አያችሁ፣ ብዙ የኮበለላል፣ እናት አባት የኮበለላል፣ ሚስቱ የኮበለላል፣ ባሉ የኮበለላል፣ ሌባ አለ ብዙ የሚያጭበረብር፣ ከቤተ ክርስቲያን የኮበለላል፣ ከመምህራን የኮበለላል፣ ከመጻሕፍት የኮበለላል፣ ከቁርባን የኮበለላል፣ ከንስሐ የኮበለላል፣ ከጸሎት የኮበለላል፣ ከንጽህና ኮብልሎ ወደ ዝሙት ሀገር ይሄዳል። አፈወርቅ አለ አባቶቻችን ድሮ ከዓለም ወደ እግዚአብሔር ይሰደዱ ነበር። እኛ ደግሞ ነገሩን ገልብጠን ከእግዚአብሔር ወደ ዓለም እየተሰደድናለን አለ። ገልብጠነዋል። እኛም ለመገኘት ያብቃል። የጠፋነውን ይፈልገን። ድውያን ተፈወሱ፣ እኛንም ይፈውሰን። ዕውራን በሩበት። አራቱ ሊቃነ ጳጳሳት ተካፈሉት። ከዚህ በኋላ አንዱ ወደ ኢትዮጵያ መጣልን። ኢትዮጵያ ሰይጣን ቢቀናባት አትደነቁ። እንግዲህ በዓለም የራሳቸው መንግስት ያላቸው ሀገሮች ከ200 በላይ ደርሰዋል። ባልሳሳት ማገዝ ትችላላችሁ። የህግ አካል ከ200 በላይ የየራሳቸው መንግስት ያላቸው ሀገሮች አሉ። ኢትዮጵያ አንድ፣ ሱዳን ሁለት፣ ኤርትራ ሶስት፣ አሜሪካ እያላችሁ እየቆጠራችሁ 200 በላይ ማለት ነው። እነዚህ ሁሉ ሀገራት ክርስቶስን ሲተዉ ኢትዮጵያ ዛሬም ማርያም ትላለች፣ ዛሬም ክርስቶስ ትላለች፣ ዛሬም መስቀል ትላለች፣ ዛሬም መንግስተ ሰማያት ትላለች፣ ዛሬም ስጋ ወደሙ ትላለች፣ ዛሬም ማሕሌቱ አለ፣ ዛሬም ቅዳሴው አለ። በዚች አልቀና በማን ይቅር ግን በመስቀሉ አጥርና ሰይጣን ከፍ ከፍ ሲል በታች እግሩን ይዞ እንደሚያፈርጥ ሰው ሰይጣን ከፍ ሲል ክርስቶስ ዝቅ ብሎ መጣና ፈጠፈጠው በመስቀሉ። ተራራው ከፍ ሲል ተራራው ከፍ ሲል ከፍ ሲል እውነቴን ነው የምነግራችሁ። ስለዚህ ይሄ መስቀሉን አዳፍኖ የነበረው ተራራ የመስቀል ጠላት የሚሆኑ አላውያን ባለስልጣናት ናቸው። እነዚህን ኢየሱስ ክርስቶስ እሌኒን በመሰለች ቤተክርስቲያን ይንዳቸዋል፣ ይንዳቸዋል፣ እንዳልነበሩ ያደርጋቸዋል። አዎ የሰናፍጭ ቅንጣት ታክል እምነት ብትኖራችሁ ተመልከቱ፣ ይህንን ተራራ ተነቀል ብትሉት ይነቀላል። ተራራ ያለው እኮ ዝም ብሎ ራስ ዳሸንን ሄዶ መቆፈር እንዳይመስላችሁ። ተራራ ያለው ምንድን ነው መሰላችሁ? ተራራን መንቀል ከባድ እንደሆነ ይሄስ አይቻልም፣ ከዚህ በኋላ አልቆልናል፣ ከዚህ በኋላ አልቋል ያላችሁት ነገር ቢሆንም ማለት በእኔ ካመናችሁ ይናዳል። በሴቲቱ በእሌኒ የናዳት ሴቶች በጉልበት ደካማ ናቸው። ደግሞ እኩልነታችን ነካው እንዳትሉ። ስለዚህ ተመልከቱ፣ በጉልበት ደካማ ናቸው። በእሷ ያደርገው አቅነቶሙ ኃይለ ለድኩማን ወአድከመ ቀስተ ኃያላን፣ ኃያላኑን አጥፍቶ ለደካሞች ኃይል እንደሰጠ ለማመልከት ያቺ እሌኒ የቤተክርስቲያን ምሳሌ ናት። እነ ሶስና እነ እሌኒ የቤተክርስቲያን ምሳሌዎች ናቸው። የተቆለለው አፈር የክደት፣ የስልጣን፣ የሰራዊት፣ የገንዘብ ብዛት ነው። ይህንን በቤተ ክርስቲያን ጸሎት እግዚአብሔር ይንደዋል። በኋላ ደመራውን አስደመረች፣ ዕጣኑን አጤሰችው። አያችሁ፣ እግዚአብሔር ይሬኤኒ ወአልቦ ዘየኀጣኒ ያለው ይሄ ነው። እስቲ አንድ ጊዜ በሉ፣ እግዚአብሔር ይጠብቀኛል በሉ። እኔን የሚያጣበት ቦታ የለም በሉ። በሁለተኛው ትርጉሙ ነው የተናገርኩት። የሚያሳጣኝ የሚለውን የሚያጣኝም ብለው የተረጉሙታል ሊቃውንት። ዘየኀጣኒ እግዚአብሔር እኔን ፈልጎ የሚያጣኝ የለም ማለት ዘመድ ፈልጎ ፈልጎ በገደል ተጣልና ምን እናደርጋለን እንግዲህ መቼስ ያላለው ቢሆን ነው እንጂ ለእኔ ያላለው ፍጥረት ቢሆን ብሎ እናትም ለጠቤቷ ገብታ አባትም ቤቱን ገብቶ ቁጭ ይላል። እግዚአብሔር ግን አያጣንም። እግዚአብሔር አያጣንም በሉ። ዘመድ ያጣናል፣ እናትም ታጣለች፣ ሚስትም ያጣል፣ ባልም ያጣል። ልጆችም ፈልገው ሲደክማቸው ይተዋል። ቀን አብራችሁ ቅበሩኝ እንዲህ እንዲህ ሲል የነበረው ሁሉ ማታ እንቅልፍ ሲመጣ ለጥ እናቱን ረስቶ ማለት ነው ይረሳል፣ ሲተኛ ይረሳል። እግዚአብሔር ግን አይረሳም። እግዚአብሔር አያጣንም። ከሰው መሸሸግ ይቻላል፣ ከእግዚአብሔር መደበቅ አይቻልም። በጨለማ ቤት ቢዘጉን፣ ሀገር ሳስጥለው ቢሰዱን፣ ወደ ዘመዶቻችን በማይሰሙበት ጨለማ ቢያስሩን፣ በዚህ ሁሉ ከእግዚአብሔር እጅ መደበቅ አይቻልምና መስቀሉን ከሰው ቢደብቁት ከእግዚአብሔር አልደበቁትም ነበርና ዕጣኑን አያችሁ፣ ተመልከቱ።
የርግብ ዮሐንስ በጌታ ሲጠመቅ ርግብ ወርዳ በዮሐንስ ራስ ላይ ስታርፍ ርግቢቱ መንፈስ ቅዱስ ነው በርግብ አምሳል የወለደው። መንፈስ ቅዱስ ለአብ እንደ ጣት ሆነው ይላል። ማለት ምን ማለት ነው? ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የማፈቅረው ልጄ ይህ ነው ሲል ዮሐንስን ነው የትኛው ሲል ይሄኛው ነው እንደማለት መንፈስ ቅዱስ እንደ ጣት ሆኖ ክርስቶስን አመለከተ ይላል። አይ ዮሐንስና ያለው ብሎ አይሁድ እንዳመካኙ እንደዚሁም ሁሉ ደመራውን ደምራ ጸሎቱን ጸልያ ዕጣኑን አስገባችውና ዕጣኑ እንደ መልሶ ለመስቀሉ እንደ መስገድ እንደ ማመልከት ተመልከቱ። አንጸረ ሰገደ ይላል፣ አመለከታት። እዚህ ላይ እንደዚህ ላይ ቆፍሪ እንደማለት ለመስቀሉ ዕጣኑ ወደ ላይ ወጥቶ መልሶ ሰገደ። ዛሬ ቁፋሮ ተጀመረ። መስከረም ምንድን ነው? መጋቢት 10 ቀን ብርሃን መስቀል ወደ ምድር ወጣ፣ ድውያንን ፈወሰ። እንኳን ደስ ያላችሁ። በእውነቱ አንድ ጥያቄ ልጠይቅና ልጨርስ። መስቀል ውስጥ ተገኘ፣ እናንተ ተገኝታችኋል? ችግሩ እዚህ ላይ ነው። አያችሁ፣ ብዙ የኮበለላል፣ እናት አባት የኮበለላለ፣ ሚስቱ የኮበለላለ፣ ባሉ የኮበለላለ፣ ሌባ አለ ብዙ የሚያጭበረብር፣ ከቤተ ክርስቲያን የኮበለላለ፣ ከመምህራን የኮበለላለ፣ ከመጻሕፍት የኮበለላለ፣ ከቁርባን የኮበለላለ፣ ከንስሐ የኮበለላለ፣ ከጸሎት የኮበለላለ፣ ከንጽህና ኮብልሎ ወደ ዝሙት ሀገር ይሄዳል። አፈወርቅ አለ አባቶቻችን ድሮ ከዓለም ወደ እግዚአብሔር ይሰደዱ ነበር። እኛ ደግሞ ነገሩን ገልብጠን ከእግዚአብሔር ወደ ዓለም እየተሰደድናለን አለ። ገልብጠነዋል። እኛም ለመገኘት ያብቃል። የጠፋነውን ይፈልገን። ድውያን ተፈወሱ፣ እኛንም ይፈውሰን። ዕውራን በሩበት። አራቱ ሊቃነ ጳጳሳት ተካፈሉት። ከዚህ በኋላ አንዱ ወደ ኢትዮጵያ መጣልን። ኢትዮጵያ ሰይጣን ቢቀናባት አትደነቁ። እንግዲህ በዓለም የራሳቸው መንግስት ያላቸው ሀገሮች ከ200 በላይ ደርሰዋል። ባልሳሳት ማገዝ ትችላላችሁ። እዚህ የህግ አካል ካለ ከ200 በላይ የየራሳቸው መንግስት ያላቸው ሀገሮች አሉ። ኢትዮጵያ አንድ፣ ሱዳን ሁለት፣ ኤርትራ ሶስት፣ አሜሪካ እያላችሁ እየቆጠራችሁ 200 በላይ ማለት ነው። እነዚህ ሁሉ ሀገራት ክርስቶስን ሲተዉ ኢትዮጵያ ዛሬም ማርያም ትላለች፣ ዛሬም ክርስቶስ ትላለች፣ ዛሬም መስቀል ትላለች፣ ዛሬም መንግስተ ሰማያት ትላለች፣ ዛሬም ስጋ ወደሙ ትላለች፣ ዛሬም ማሕሌቱ አለ፣ ዛሬም ቅዳሴው አለ። በዚች አልቀና በማን ይቅና? ግን በመስቀሉ አጥርነት ይጠብቀናል። ወሶበ ገብእ ኃጣይክወ ነው፣ ጠላቶቻችን ይረግፋሉ፣ እኛም በሰላም እንኖራለን። እግዚአብሔር በሰላም አኑረን። ስለዚህ ተመልከቱ፣ ወንሰግድ ሀበ ቆመ እግረ እግዚእነ። እንግዲህ የጌታችን እግር ከቆመበት ከመስቀሉ ገብተን እንሰግዳለን። አትሰግዱ? አዎ፣ የጌታችን እግር ከቆመበት ምን እንላለን? የጌታችን እግር ከቆመበት ምን እናደርጋለን? የጌታችን እግር የቆመበት ይሄ መስቀል ነው። የጌታችን እግር ያረፈበት የድንግል ማርያም ማኅፀን ነው። ለእነዚህ ይሰገዳል። እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር። እንግዲህ ምን አለ? እንግዲህ ረከብናሁ ውስተ መገዳም፣ በዚያ በጫካው መሀል ተሰቅሎ አግኝተነዋል። እንግዲህ አግኝተነዋል፣ አንጨነቅም፣ መንግስተ ሰማያት እንገባለን። መስቀላችንም ተገኝቷል። ኢትዮጵያ ጽዋውም መስቀሉም ኩራተ ርእሱም ከለሜዳውም ህለተ ወርቁም መጥቶ በአፄ ዳዊት ዘመን መጥቶ በዘርዓ ያዕቆብ አማካኝነት ማኅበረ ሥላሴን እየረገጠ መጥቶ ዛሬ ተመልከቱ በግሸን ማርያም ተቀምጧል። እዚያ ላይ ሆኖ መስቀሉ እንዳጥር ኢትዮጵያን ይጠብቃል። ከቃሉ ጋር ናችሁ? አዎ። እነዚህ እነ ማኅበረ ሥላሴ ይኸው መጀመሪያ መስቀሉ መጥቶ ያረፈ ማኅበረ ሥላሴ ገዳም ነው። በኢትዮጵያ ካሉ ገዳማት የገዳማት መመኪያ ማኅበረ ሥላሴ ነው። ዛሬም ድረስ ጥጃ በቋንቋ የሚለይበት ከ4000 በላይ ጥጆች አሉ። ሲያጨበጭቡ ይጠባሉ፣ ሲያጨበጭቡ ይለያያሉ። ዛሬ ጥጃ ቋንቋ በሚሰማበት ጊዜ ሰው አልሰማል። ይገርማችኋል እኮ ጥጆች ይሰማሉ። አንበሳው ዘንዶ እሾህ ሲወጋው እግሩን ከፍ አድርጎ ወደ መነኮሳት ይመጣል። እዚያ ገዳም ምቋመ ሥላሴ ይባላል። መስቀሉን መጥቶ ያረፈ ከዚያ በኋላ ነው። እንግዲህ ሌሎችም ቦታ ባርኮ በዚህ በግሸን ማርያም ተቀምጧል። እግዚአብሔር ሀገራችን ይጠብቅልን። ስለዚህ መስቀል ሁሉ ነገራችን ነው። ከመድኃኒትም ከፈውስም በላይ ነውና ቢያማችሁ፣ ቢጠማችሁ፣ ቢርባችሁ ልብሳችን፣ ጉርሳችን፣ ምግባችን፣ መጠጊያችን፣ ጋሻችን፣ መመከቻችን ሀገራችን መስቀል ነው። ይህን የሰጠን እግዚአብሔር የተመሰገነ ይሁን። እግዚአብሔር ከሁላችን ጋር ይሁን። ያስተማረን እግዚአብሔር ክብር ምስጋና ይግባው። ስብሐት ለእግዚአብሔር ወለወላዲቱ ድንግል።